ጌታ ኢየሱስ ክርስቶስ ካህናትን ሂዱ ማለት ሐዋርያትን ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያለው። Okay፣ በአብ በወልድ በመንፈስ ቅዱስ እንዲያጠምቁ የነገራቸው ማንን ነው ማለት ነው? ሐዋርያትን ነው። ይህንን ስልጣን የሰጣቸው ሐዋርያትን ነው። ከሐዋርያት ውጪ ማንም የሐዋርያትን ስልጣንን ወይም ደግሞ ያን የክህነትን ስልጣንን ካልያዘ በስተቀር ማንም ሰው ማጥመቅ አይችልም ማለት ነው። So ሐዋርያትን ምን ሲያደርጉ ነበረ ማለት ነው? እንዲያጠምቁ የሚያደርጉት ቲቶንም ሆነ ጢሞቴዎስም ሆነ ሌሎችም ከተሾሙ በኋላ ነው እንጂ ማንም ምዕመን ወይም ደግሞ ማንም ክርስቲያን ተነስቶ ማንንም እያጠመቀ አልነበረም። ለምሳሌ ፊልጶስን ስንወስድ ፊልጶስ መጀመሪያ ላይ እያጠመቀ አልነበረም፣ ግን ክህነትን ከተቀበለ በኋላ ሲያጠምቅ እናያለን። ማጥመቅ የሚቻለው ምንድን ነው ማለት ነው? በቤተ ክርስቲያን ውስጥ ባለው ቤተ ክርስቲያን ውስጥ የጌታ ቤተ ክርስቲያን አለች፣ አንዲት ቅድስት ቤተ ክርስቲያን አለች። በዛ ውስጥ ካህናት በ succession ውስጥ ያሉት ወይም ደግሞ ቅብብሎሹ ያላቸው ክህነቱ ያላቸው ከሐዋርያት መጥቶ ካልሆነ በስተቀር ማንም ሰው ተነስቶ ሊያጠምቅ አይችልም። ይሄ በሆነበት ምንድን ነው ማለት ነው? ጥምቀቱ ጥምቀት ሳይሆን በውሃ ውስጥ መነከር ነው ማለት ነው። ሁለተኛ የእግዚአብሔር ስም ሊጠራበት ይገባል። የእግዚአብሔር ስም የሚጠራው ግን ማን ነው? ማለት እግዚአብሔር ስም የሚጠራ ሁሉም ሰው ወይም ምዕመን ማንም ሰው ሊጠራ ይችላል። ግን ያንን ስልጣን ካልያዘ፣ ያንን ጸልዮ በዛ ስልጣን ማየ ሕይወት ወይም ደግሞ ማየ ገቦ ከክርስቶስ ጎን የፈሰሰ ውሃ እንዲባል የሚያደርገው ካህኑ ክህነቱ ሲኖር ነው ማለት ነው። በመንፈስ ቅዱስ የተሾመ ካህን ሲኖር ነው። ካለበለዛ ምን ልንል አንችልም ማለት ነው። ጥምቀት ልንል አንችልም። ዝም ብሎ ውሃ ውስጥ ገብቶ መውጣት ነው የሚሆነው ማለት ነው። ለምን? ስልጣኑ የለም። ስልጣኑ ከሌለ፣ በመንፈስ ቅዱስ ያ ስልጣን ከሌለ ማን ነው የሚያጠምቀው? ማን ነው ያንን የሚያደርግ የሚችለው? ማንም ማለት ነው። በክርስትና ታሪክም ውስጥም ማንም ምዕመን ወይም እንኳን ከክርስትና ውጭ አይደለም። በነገራችን ላይ ይህንን ስንናገር በቤተ ክርስቲያን ውስጥ የሌሉት without church no salvation ነው የሚለው ቅዱሳን እንግዲህ አባቶቻችን ወደኋላ ስናነብ ከቤተ ክርስቲያን ውጭ ያለው የትኛውም ጥምቀት ዋጋ የለውም፣ ትክክለኛም አይደለም። ስለዚህ ካህናት ሊኖሩ ይገባል ማለት ነው። የመጨረሻ የምስክርነት እምነት ሊኖር ይገባል። የምስክርነት በደንብ አስተውሉት። የምስክርነት የእምነት መኖር አለበት ስንል ምን ማለታችን ነው? አሁን እኛ ቤተ ክርስቲያናችን ውስጥ ጸሎተ ሃይማኖት ይደገማል። ሃይማኖቱ ይታወቃል። ምን ሃይማኖት ነው አምኖ ነው የተጠመቀ ያ ሰው? የትኛው ሃይማኖት ነው? አሁን ሰው ለመጠመቅ ሃይማኖቱን መግለጽ አለበት ማለት ነው። ይገልጻል። Even ሕፃን ልጅ ከሆነ፣ ሕፃን ልጅ ካለ በቤተ ክርስቲያናችን ውስጥ አባት ወይም እናቱ እምነቱን confess ያደርጉለት፣ ጸሎተ ሃይማኖት ተብሎ ይደገምለታል። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እያለ ይደግምለታል። የሃይማኖት መሰረት ሁሉን የፈጠረ አንድ አምላክ በሚሆን እግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ እያለ ይህንን ምስክርነት ሰጥቶ ነው ማንም ሰው የሚጠመቀው። ይህ ምስክርነት ደግሞ በየት ነው ያለው? በኦርቶዶክስ ተዋሕዶ ብቻ ውስጥ ያለው። ይህንን ምስክርነት ውስጡ ሲተነተን እንግዲህ ባለፈውም እንዳሳየናችሁ ክርስቶስን ማን ብለን አምነን ነው? ጥምቀትን እውነት ለድህነት ሐዋርያት እንዳሉት አምነን ነው የምንጠመቀው? ከሁሉም በላይ የሆነች በአንዲት ቤተክርስቲያን፣ ቅድስት ቤተክርስቲያን አምኖ ነው? ኃጢአት የሚሰሪባት በአንዲት ጥምቀት አምኖ ነው ይህ ሰው የሚጠመቀው? ይህ ህይወቱ ይህ ምስክርነት ከሌለ ምንድን ነው ማለት ነው? ሻወር ነው፣ ዝም ብሎ ነው የሚገባው ማለት ነው። ምስክርነቱ ሊኖር ይገባል። ወይ በእናት አባት ምስክርነት አለው ወይ በራሱ confess ማድረግ አለበት። ያ እምነቱን መግለጽ አለበት። ካለበለዛ ግን ጥምቀት ሳይሆን ምንድን ነው የሚሆነው ማለት ነው? ሻወር ነው የገባ። ያመነበት ነገርም ይወስናል ማለት ነው። So ፕሮቴስታንት ጋር ያለው ጥምቀት አለኝ የሚል ሰው ጥምቀት ሳይሆን ሶስቱ ነገር የሌለው፣ ሐዋርያዊ ቅብብሎሽ የሌለው፣ ምስክርነቱ የእምነቱ የያዘው እምነት ትክክል ያልሆነ፣ የሚጸልይ ሰው ከሌለ ይህንን ባዶ ሻወር ውስጥ ገብቶ መውጣት እንደማለት ነው። ስለዚህ ከዚህ አንጻር እናያለን። እግዚአብሔር ይስጥልን። ዮባይ።
ቃሎት ያሰማልን። እግዚአብሔር ይስጥልን ዲያቆን፣ እናመሰግናለን። ናትሻ አለ?
አለሁ።
Okay፣ በማን መፈጸም አለበት የሚለውና የት የሚለውን አያይዘ፣ በማን የሚለውን አንተ ግለጽና የት የሚለውን ደግሞ ወይ ዮሐድ ትገልጻለህ።
እሺ፣ ይሰማል አይደለ? እሺ አለው አይደለ? ሰዎች እንደ ምንድን ነው ዝምታው? እንዴት ናችሁ?
አዎ አለ አለ።
አደረሳችሁ። እሺ ዮባይ፣ እሺ ቃሉ ያሰማልን ዲያቆንዬ ነው በደንብ ተብሏል። አጠር ያለ ነገር ለመናገር ስለ ቤተ ክርስቲያን መረዳቱ ያው የመጀመሪያ አስፈላጊ ነገር ሆኖ ሳለ ከዛ በኋላ ጥምቀት ደግሞ ለአዲስ ልደት አሮጌ ሰዋችንን ቀብረን በአዲስ ሕይወት እንድንመላለስ የምንነሳበት ምስጢር ነው። ይህ ምስጢር የተሰጠው በራሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። እንግዲህ ማን ይፈጸመው የሚለውን እሱ ራሱ ሲናገር ሁለት ክፍሎች እናያለን። ማርቆስ 16 ላይ ለሐዋርያቱ እንግዲህ ምን ብሏል? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ትእዛዝ ይሰጣቸዋል ማለት ነው። ግን አንድ ነገር እስቲ ለመመልከት እንሞክር። የማቴዎስ ወንጌል ምዕራፍ 28ን እኒ ማለት ነው። ለሐዋርያቱ ይሄንን እንግዲህ ትእዛዝ ሲያዛቸው ጌታ ኢየሱስ እንግዲህ ሂዱና አሕዛብን ሁሉ አለ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ አሕዛብን ሁሉ ክርስቲያን ያልሆነውን ሁሉ እያጠመቁ፣ okay፣ እያጠመቁ ክርስቲያን ወይም ደግሞ የጌታ ደቀ መዝሙር ወይም ደግሞ የጌታ የሚያደርጉት እነማን ናቸው ማለት ነው? ሐዋርያት ናቸው ማለት ነው። እንግዲህ ሐዋርያት ስራ ምዕራፍ 8 ላይም ደግሞ በተጨማሪ እጅ ለመጫን ሐዋርያት ሲጠበቁ እንደምናየው ሁሉ ይህ ስርዓት እንዲፈጽሙ የታዘዙት በጌታ በመላካቸው ምክንያት ነው። በጌታ እንዴት ነው የተላኩት? ልክ አብ እኔን እንደላከኝ እናንተንም እልካችኋለሁ በሚል ትእዛዝ ተልከዋል። ያ ማለት በሙሉ ስልጣን ተልከዋል ማለት ነው። ያ ማለት ስልጣነ ክህነት አላቸው። እሱንም ከጌታ ከኢየሱስ የተቀበሉት ነው። ልክ አብ እንደላከኝ እኔም እናንተን እልካችኋለሁ አለ። መላኩ አንድ አይነት ነው ማለት በሙሉ ስልጣን ልኳቸዋል ማለት ነው። እነዚህ ደግሞ ሐዋርያት ስልጣንን ከጌታ ተቀብለው የማጥመቅን እጅ የመጫንን ስርዓት ደግሞ ሲፈጽሙ እናያለን። ከመፈጸምን ባሻገር ደግሞ ለተተኪ ትውልድ ወይም ደግሞ ለራሳቸው ደቀ መዛሙርት ደግሞ ይህን ነገር ሲያስተላልፉ እናያለን። እነ ቅዱስ ጢሞቴዎስን ማንሳት ስለምንችል ማለት ነው። ልክ እነሱ እንደተሾሙት ቅዱስ ጢሞቴዎስም ደግሞ እጅ በመጫን እንደተሾመ እና ደግሞ ሌላም ሰው ደግሞ እንደዛው መሾም እንዳለበት የሚያነሳልን የመጽሐፍ ቅዱስ ክፍል በብዛት አለ። ስለዚህ ጥምቀት የሚፈጸመው በቤተ ክርስቲያን ነው ካልን ደግሞ በማ ሲባል በተላኩ፣ ካልተላኩ መፈጸም አይችሉም። እንኳን ጥምቀት ለመስበክም መላክ ስለሚያስፈልጋቸው ማለት ነው። በማን ነው የሚላኩት? በጌታ። በጌታ የተላኩት እነማን ናቸው? ሐዋርያት ስልጣን ተሰጥቷቸው። Okay፣ በሐዋርያት ዘመን ብቻ ነው ይሄ ስልጣን የሚቆየው? አይደለም። እነሱም ለተተኪ ደቀ መዛሙርት ወይም ደግሞ ተከታዮቻቸው ሲሾሙ እናያለን። ያ ስልጣን በቅብብሎሽ ውስጥ የሚያልፍ ነው። ጥምቀቱን የሚፈጽመው አካልም ማን ነው? ጥምቀቱን የሚፈጽመው አካልም የተላከ ስልጣነ ክህነት ያለው መሆን አለበት። ይህ ስልጣነ ክህነት ኦሪጂኑ ማን ነው መሆን ያለበት? ክርስቶስ ነው መሆን ያለበት። ቤተ ክርስቲያን ናት መሆን ያለባት። ከቤተ ክርስቲያን ያገኘውን ስልጣነ ክህነት ይዞ ያልተቋረጠ ስልጣነ ክህነት ባለው ስርዓት ውስጥ እንደገና ደግሞ ያልተቋረጠ ትውፊት ውስጥ ትምህርት ውስጥ ባለች ቤተ ክርስቲያን ውስጥ ያኔ ያንን ስልጣን ያንን ስርዓት መፈጸም ይችላል ማለት ነው። ስለዚህ ማንም አንስቶ ጥምቀትን መፈጸም አይችልም። ማን ነው ከተባለ ስልጣነ ክህነት የሐዋርያትን ክህነት የያዘ ካህን መፈጸም ይችላል። ካህን ሲባል ማን ነው? ቄስ ነው። እንደ exception ምናልባት እንደ ስርዓት አንዳንዴ ምንም ቄስ በማይገኝበት እንደው ምንም በጣም rare በሆነበት አካባቢ ምናልባት ዲያቆንም ሊያጠምቅ ይችላል። አሁን በኢትዮጵያ ኦርቶዶክስም ስናይ ግን ያ ምንድነው ምንም አይነት ቄስ በሌለበት ቦታ ነው። ግን በዋናነት ምንድነው መያዝ ያለብን ቀሳውስት፣ የቅስና ወይም ደግሞ ቄሶች የምንላቸው ጳጳሳት ይህንን ነገር መፈጸም ይችላሉ። ይህን ምስጢር መፈጸም ይችላሉ። ከነዚህ ውጭ ግን አይችልም ማለት ነው። የሐዋርያትም ትምህርት ስላልሆነ። ስለዚህ በሐዋርያት ትምህርት ውስጥ የምናገኘው በክርስቶስ ትምህርት ውስጥ የምናገኘው ስልጣነ ክህነት ያለው ጥምቀትን ይፈጽማል። ከዛ ውጭ የሚፈጸም ጥምቀት አንድ ከቤተ ክርስቲያን ውጭ ነው። ሁለተኛ even ከቤተ ክርስቲያን ውጭ ቄስ ነኝ የሚል ከሆነ እንኳን ራሱ ከቤተ ክርስቲያን ውጭ የሆነ ጥምቀት ስለሆነ valid አይሆንም ማለት ነው። Valid አይሆንም። Succession ኑ ግዴታ ቀጥታ valid የሆነ succession ወይም ደግሞ ቅብብሎሹ ትክክለኛና valid መሆን አለበት። ስለዚህ ያው የተጠየቁት ምንድን ነው? ጥምቀቱ በማን ነው የሚፈጸመው? በስልጣነ ክህነት ባለው ወይም ደግሞ በቀሳውስት፣ በጳጳሳት፣ በቤተክርስቲያን ሽማግሌዎች ይፈጸማል ማለት ነው። ከዚህ ውጪ ስርዓቱም አይደለም የሐዋርያትም ትምህርት ስላልሆነ ማለት ነው። I think ወንድሞች ደግሞ በጎደለ ይሞሉበታል። Thank you።
ቃሉት ያሰማልን፣ እግዚአብሔር ይስጥልን። ናትሻ ዮሐዴ አለ።
አለው አለው እየማ።
Okay፣ የት እንግዲህ ስለ ጥምቀት ስንነጋገር የት የተፈጸመ ጥምቀት ነው ክርስቲያናዊ ሊባል የሚችለው? የት የሚለው ከቤተ ክርስቲያን አንጻር እሷ ላይ ነገር በልባት።
Okay እሺ ወንድሞች ቃለ ሕይወት ያሰማልን። በጣም አሪፍ አድርጋችሁ አብራርታችሁታል። እንግዲህ ጥምቀት ምን ማለት እንደሆነ እና በማን እንደሚፈጸም ከተመለከትን እኔ አንድ አባት ጠቅሼ የሆነ example ጥሩ ምሳሌ ስለሚጠቅስ የእሱ አባት ማብራሪያ ተጠቅሜ ይጨርሳለሁ። ተርቱሊያን "Without the church there is no salvation" የሚል ሀሳብ እና baptism without baptism ደግሞ salvation እንደሌለ በሚገባ ይናገራል። So baptism ወይም ደግሞ ኤፌሶ ምዕራፍ 4 ከቁጥር 5 ሀሳብ በጣም መሰረታዊ ነገር ነው። አንድ ጌታ፣ ከዛስ አንድ ሃይማኖት፣ ከዛ አንድ ጥምቀት ማለት ነው። Okay፣ ጌታ አንድ ከሆነ ጌታ የመሰረታት ቤተክርስቲያን ወይም ደግሞ ጌታ የሰጣት ሃይማኖት ልትጠብቅ የምችለው ቤተክርስቲያን አንዲት ነች። So አንድ ጌታ አለ፣ then አንድ ሃይማኖት ደግሞ ሊኖር ግድ ነው። Then አንድ ሃይማኖት ካለ ደግሞ በዛች ሃይማኖት የሚፈጸም ጥምቀት ብቻ ነው ሊያድን የሚችለው ማለት ነው። Okay፣ ይሄም መሰረት ነው። Then ቅዱስ ቆጵሪያኖስ ወይም ደግሞ Cyprian of Carthage ማለት ነው፣ በ200 እስከ 270 አካባቢ የነበረ የቤተ ክርስቲያናችን አባት ነው። በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ያለውን ሀሳብ ይይዝና ከኖህ መርከብ ጋር ያገናኘዋል። Of course ምን ብሎ ይናገራል? በኖህ መርከብ በጣም እሱ ክፍል መሰረታዊ ነገር ስለሆነ ማለት ነው። በደንብ ተመልክታችሁት ከሆነ ሁለት ነገሮችን ነው የሚያሳየን እዛ ክፍል ላይ። ሐዋርያ ቅዱስ ጴጥሮስ ምዕራፍ 3 ከቁጥር 18 እንዲህ ብሎ ይጀምራል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ካለ በኋላ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ፣ okay፣ በውሃ ነው የዳኑት ዘንድ በውሃ እንዲድኑ ግን ምን ተዘጋጅቷል ማለት ነው? መርከብ ተዘጋጅቷል ማለት ነው። Just imagine፣ መድኃኒቱ of course ውሃ ነው። የሚያድናቸው ውሃው ነው። ውሃው እንዲያድናቸው ግን ምን ያስፈልጋቸዋል? መርከብ ያስፈልጋቸዋል። መርከብ ያስፈልጋቸዋል ውሃው እንዲያድናቸው ማለት ነው። ስለዚህ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ነበር። ይህንን ክፍል ይዝና ቅዱስ ሲፕሪያን Epistle 75 ከቁጥር 2 ጀምሮ ስትመለከቱ ምን ብሎ ይናገራል? In the ark of Noah few, that is eight souls, were saved by water, the like figure whereunto even baptism shall save you። ይሄንን ቅዱስ ጴጥሮስ ምን ብሎ አመሳስሎ ይናገራል ይላል። የኖህ ጊዜ የነበረችው መርከብ፣ የኖህ ጊዜ የነበረው ውሃ ምሳሌ ሆኖ አሁን እንደሚያድን በሚገባ ይናገራል ካለ በኋላ ምን ይላል? First Peter 3:20 up to 21 proving and attesting that the one ark of Noah was a type of the one church። ያቺ መርከብ ሲዘጋጅ የተባለችው ምንድነች አለ? ቤተ ክርስቲያን ነች። Okay, if then in that water or in that baptism of the world that expiated and purified, he who was not in the ark of Noah could be quickened by baptism ይላል። ምን እያለ ነው? ውሃው የጥምቀቱ ምሳሌ ነው። መርከቡ የምን ምሳሌ ነው? የአንዷ የቤተ ክርስቲያን ምሳሌ ነው። So ይሄ ውሃ እንዲያድንህ በዛ መርከብ ውስጥ ስትሆን ብቻ ነው ያ ውሃ ሊያድንህ የሚችለው። ሌላ ጀልባ አዘጋጅተህ እዛ ውሃ ውስጥ ብትገባ ሊያጠፋህ ይችላል እንጂ ሊያድንህ አይችልም። Okay፣ ውሃው the same ሊሆን እኮ ይችላል ውሃ ውሃ፣ ነገር ግን እዛ መርከብ ውስጥ እስካልሆንክ ድረስ ያ ውሃ ራሱ የሚያጠፋህ ሊሆን ይችላል እንጂ ሊያድንህ የሚችል ውሃ አይደለም። ለዛ ነው ከኖህ መርከብ ውጭ ያሉት ሁሉ ፍጥረታት ሲጠፉ በኖህ መርከብ ያሉት ብቻ ውሃው ሲያድናቸው ትመለከታለህ። ስለዚህ ቅዱስ ጴጥሮስ ያ ውሃ ወይም ደግሞ ጥምቀት ሊያድን የሚችለው በቤተ ክርስቲያንና በቤተ ክርስቲያን ስትሆን ብቻና ብቻ ነው። ከዛ ውጭ ከሆንክስ ምናልባት ሻወር፣ ምናልባት የሚያጠፋ ምናምን ሊሆን ይችላል። Okay፣ ምናልባት ቆሻሻ ልታነጣበት ትችላለህ፣ ልታጥብበት። ምክንያቱ ጊዮን ሆቴል ሄደህ የታጠብከው ውሃ ቆሻሻ ከማስወገድ በስተቀር ወይም ደግሞ ስጋህን ከማስደሰት በስተቀር የህሊና መንጻት ወይም ደግሞ የኃጢአት ስርየት ልታገኝበት ስለማትችል ማለት ነው። So በዛች ቤተ ክርስቲያን ላይ የሚካሄደውን ጥምቀት ብቻ ምን ያደርጋል ይላል? ያድናል። ከዛ መርከብ ውጪ ስትሆንስ ያ ውሃ ሊያድንህ አይችልም፣ ሊያድንህ አይችልም ብሎ ቅዱስ ሲፕሪያን በሚገባ ይገልጸዋል ለማለት ነው። እና እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። ለማንኛውም ለሁላችሁ እንግዲህ ብዙ ነገሮች ተነስተዋል አነስ ባለ ጊዜ ግን ደግሞ መሰረታዊ የሆኑ ነገሮች ማለት ነው። የመጀመሪያው ጥምቀት ሚስጥር መባሉ ስለምንድን ነው ቢባል በሚታይ ጥምቀት ውስጥ የማይታየውን የእግዚአብሔርን ጸጋ እንቀበላለን። ስለዚህ በዚህ የተነሳ ሚስጥር ይባላል። ሁለተኛ በማን ነው መፈጸም ያለበት ሲባል በተላኩ፣ በመጽሐፍ ቅዱሳችን ላይ ሂዱ አጥምቁ ተብሎ የተላኩ አሉ። ስለዚህ የተላኩት ናቸው የሚያጠምቁት ማለት ነው። እና ማንም ተነስቶ ውሃ ሲያገኝ ዝም ብሎ ይቀብርሃል ማለት አይደለም፣ ወይም ውሃ ውስጥ ይከታል ማለት አይደለም። ሰዎች ጥንቃቄ አያደርጉም ማለት ለትምህርቱ ካላቸው ዝቅተኛ ቦታ የተነሳ ማለት ትምህርቱን ካለመረዳት ጥምቀት ለነሱ ምንም አይደለም፣ ምንም አይደለም። ግን ደግሞ መጽሐፍ ቅዱስ ጥምቀት ለድህነት እንደሆነ ይናገራል። ለድህነት የሆነውን ጥምቀት ሊያጠምቅ የተላከ ነው የሚያጠምቀው ማለት ነው። ስለዚህ አጥማቂው ራሱ ከእርሱ በፊት በነበረ ክርስቲያን መጠመቅ አለበት። ከእርሱ በፊት የነበረው ክርስቲያን ደግሞ በሌላ ክርስቲያን መጠመቅ አለበት። ልክ እንዲህ እያለ የት ይደርሳል ማለት ነው? ሐዋርያቱ ጋር ይደርሳል። ሐዋርያቱ ጋር ይደርሳል። ሐዋርያት ያጠመቋቸው ሌሎችን ሲያጠምቁ እንዲያጠምቁም የተላኩ ማለት ነው። እንደዚህ የሆነ ነው ክርስትና የቀጠለውና የሆነ ሰዓት ላይ የሆነ group ተነስቶ ድንገት አጥማቂ ሊሆን ፈጽሞ አይችልም። እንደምን እንደ መጽሐፍ ቅዱስ። ሌላው ግን ከጥምቀት ጋር ተያይዞ በጣም መሰረታዊ የሆነ የጥምቀትን ምንነት መረዳት አለበት ሰው። ጌታ በተደጋጋሚ ስለ ጥምቀት ምንነት አስተምሯል። ከምን እንጀምር? ዮሐንስ ወንጌል ምዕራፍ 3 አጠር አድርጌ ጥቅስ ጥቅሶቹን ብቻ ነው የምሰጣችሁ፣ ሌላ ጊዜ በሰፊው ስለምናየው ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር የተደረገውን ንግግር እናያለን። ከኒቆዲሞስ ጋር ንግግር አድርጓል ጌታ ኢየሱስ ክርስቶስ። ከኒቆዲሞስ ጋር ባደረገው ንግግር ምን እናያለን? እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ይላል። ስለዚህ ሰው የእግዚአብሔርን መንግሥት ለማየት ምን ያስፈልገዋል? ዳግመኛ መወለድ። ከምንድን ነው ዳግመኛ የሚወለደው የሚለውን ደግሞ ቀጥሎ ይናገራል። ለምንድን ነው ቀጥሎ መናገር ያስፈለገው? ኒቆዲሞስ ዳግም መወለድ ስላልገባው፣ እንዴ ሰው ወደ እናቱ ማህፀን ገብቶ እንደገና ይወለዳል ማለት ነው እያለ ሲል ስለነበረ ጌታ መልሶ ያብራራለታል። ምን አለ ኒቆዲሞስ? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው ይላል። ስለዚህ ዳግም ወደ እናቱ ማህፀን ገብቶ እንደገና መወለድ አይደለም ጥምቀት ሲል ኢየሱስ ቁጥር 5 ላይ እንዲህ አለ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አስቀድሞ ያለ ውልደት መንግስቱን ማየት እንደማይቻል ተናገረና ቀጥሎ ግን ቁጥር 5 ላይ መወለጃውን ነገረው ማለት ነው። በምንድን ነው የሚወለደው? ከውሃና ከመንፈስ ይወለዳል። አሁን ብዙ ሰዎች እዚህ ጋር አይ ውሃ ሲል ውሃ ማለት አይደለም ይሉና መንፈስ ሲል ግን መንፈስ ማለት ነው ይላሉ። አንድ አረፍተ ነገር ላይ አንዱን ሌላ ብሎ የተረጉሙትና አንዱን እንደወረደ ይቀበሉታል። ውሃ የሚለውን ውሃ ብሎ መቀበል የተሳናቸው ግን ለምንድን ነው? እሱ የእነሱን ትምህርት ስለሚነቅፍ ወይም የእነሱ ትምህርት ይህንን የሚቀበል ስላልሆነ ማለት ነው። ጌታ ግን ቃል በቃል ከውሃና ከመንፈስ ብሎ አስተምሯል። ይህን መቀበል ግዴታ ይሆናል ማለት ነው። ሌላው የሮሜ 6 ነው። ሮሜ 6 ላይ እንደምታውቁት ጥምቀት ምንድን ነው የሚለው በስፋት ተብራርቷል። እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን?
ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ስለዚህ ጥምቀት ከክርስቶስ ሞት ጋር አንድ ለመሆን ምንሆንበት ነው። ስለሆንን አይደለም የሚለው፣ ለመሆን ነው። ስለሆንን ቢል ስለሆንን በጥምቀት እናሳያለን ብለው የሚሉትን በተገበረላቸው ነበር፣ ግን አይልም። ስለሆንን ሳይሆን ለመሆን ብሎ ይናገራል። ከዛስ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት ስለተመላለስን አይልም፣ እንድንመላለስ ነው የሚለው። ለምንድን ነው እንዲህ ምለው? ማሳያ ነው ስለሚሉ ማሳያ የሚል ፍቺ ፈጽሞ እንደማይሰጥ ሰዎች መረዳት ስላለባቸው ማሳያ የሚል ፍቺ በፍጹም አይሰጥም። ይልቁኑ ደግሞ መሆኛ ነው። ምክንያቱም ምን ብሎ ስለተናገረ ከሞቱ ጋር አንድ ሆነን፣ በሞቱ አንድ ሆነን በትንሣኤው ደግሞ እንድንመስለው ወይም አንድ እንድንሆን ነው የሚለው። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ በጥምቀት ከእርሱ ጋር መቀበር ያስፈለገን ለምንድን ነው? በትንሣኤ ከእርሱ ጋር አንድ እንድንሆን ነው። እንቀጥል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። መዳን ከክርስቶስ ጋር በትንሣኤው መተባበር ነው። በሞቱ ሞታችንን አጠፋና እኮ በትንሣኤው ትንሣኤ ሰጠን ብለናል እንደምናምነው ዕብራውያን ምዕራፍ 2 ላይ ሞትን ይሽር ዘንድ በስጋና በደም ተካፈለ ይላል። በምኑ ነው ሞትን ይሽር ዘንድ ያለው? በሞቱ። ስለዚህ በሞቱ ሞትን ሻረ፣ ከዛስ በትንሣኤው ሕይወትን አደለ። ስለዚህ በሞትና በትንሣኤው ስንመስለው መዳንን እናገኛለን ማለት ነው። ስለዚህ ጥምቀት ለድህነት የሚለውን በደንብ አድርጎ ያስተምራል። እዚሁ ክፍል ላይ ለኃጢአት ስርየት እንደሆነ ያሳያል። እንደዚህ ይላል፣ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። የሞተስ ከኃጢአቱ ጸድቋልና። መሞት በምንድን ነው የሚለውን ቁጥር 3 ላይ በጥምቀት ብሎ መልሶት አልነበረ? ስለዚህ በጥምቀት እንሞታለን ስንል የኃጢአት ስርየት እናገኛለን እያልን ነው ማለት ነው። ሁለተኛው ጥቅስ ሮሜ ምዕራፍ 6 ነው። የሐዋርያት ሥራ ምዕራፍ 2 ላይ ደግሞ ልውሰዳችሁና ሌሎቹን ጥቅሶች ደግሞ ወንድሞች ይጨምሩባቸዋል። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ልጀምር። እንግዲህ ከላይ ከፍ ብሎ ስለ ጌታ ስለ ኢየሱስ ክርስቶስ ይሰብኳቸዋል አይሁዳውያንን። ከዛን ይህን በሰሙ ጊዜ ልባቸው ተነካ ይላል። ስለ ጌታ ሲሰበክላቸው ልባቸው ተነካ። ከዛስ ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። እንግዲህ ወንድሞች ሆይ ምን እናድርግ የሚሉት ልባቸው ተነካ፣ ስለተነካ ስላመኑ ነው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታን ትቀበላላችሁ ይላል። እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ለምን? ለኃጢአት ስርየት አይደል የሚለው ቃል በቃል ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ፣ ይሰረይ ዘንድ። ከዛስ በኢየሱስ ክርስቶስ ስም ተጠመቁ። መጠመቅ ምን ለማግኘት ነው ማለት ነው? የኃጢአት ስርየት ለማግኘት ነው ማለት ነው። የኃጢአት ስርየት መዳን ነው። ምክንያቱም በሞቱ ሞታችንን አጠፋ፣ በደላችን ይቅር አለን፣ አነጻን፣ አደሰን። ይሄንን እንዴት እናገኛለን? የዛሬ 2000 ዓመት በመስቀል የሰራውን እኛ ደግሞ በጥምቀት እናገኛለን። ተጠምቀን ከእርሱ ጋር አንድ በመሆን እናገኛለን ማለት ነው። ልጅነትን እናገኝበታለን። ይህን መጽሐፍ ቅዱስ በደንብ ያስተምራል። እዛው ጋር ዝቅ ብሎ ደግሞ እነኙ ነፍሳት ከተጠመቁ በኋላ ወደ አካሉ እንደተጨመሩ ይናገራል። ዮሐድ ቅድም ሲያብራራልን በቤተ ክርስቲያን ውስጥ መሆን ያስፈልጋል ለመጠመቅ። ጥምቀት ራሱ የሚፈጸመው በቤተ ክርስቲያን ውስጥ ስለሆነ ማለት ነው። በቤተ ክርስቲያን ውስጥ ማለት በክርስቶስ አካል፣ የክርስቶስ አካል በሆነችው ቤተ ክርስቲያን፣ በዚች ቤተ ክርስቲያን ስንሆን ነው ጥምቀታችን እንኳን ክርስቲያናዊ ጥምቀት የሚሆነው፣ የሚያድን ጥምቀት የሚሆነው እንጂ በየሜዳው ማንም ስላጠመቀን ሊሆን ፈጽሞ አይችልም። አጥማቂው ጥምቀቱን እና ደግሞ የት የሚለው መሰረታዊ ጉዳይ ነው ማለት ነውና ጥምቀትን ከመጽሐፍ ቅዱስ አንጻር ስናየው በምንፍቅና ያሉ ወንድሞቻችን ጥምቀት ክርስቲያናዊ ሊባል አይችልም። ይህን የቤተክርስቲያን አባቶች የመናፍቃን ጥምቀት ጥቅም የለውም ብለው በስፋት አስተምረውበታል። በነገራችን ላይ ለማንኛውም ያልተነሱትን ጥቅሶች ደግሞ ወንድሞች አንሷቸው።
ቃለ ሕይወት ያሰማልን ኢዮባ። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን ኢዮባ።
አሚን አሚን።
በነገራችን ላይ ጥምቀት ከመጠመቅ በፊት የሚያድን ትምህርት መያዝ አለበት። ያን አሁን አንድ ሰው ፕሮቴስታንት ውስጥ ሆኖ የሚያድን ትምህርት ስለሌለው ሲጀመር ጥምቀቱን valid አይሆንም ማለት ነው። መነሻው እምነት ስለሆነ እምነት ደግሞ ምንድን ነው ካል በክርስቶስና በክርስቶስ ትምህርት መኖር አለበት። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ያለውን በክርስቶስ እንዲሁም በክርስቶስ ትምህርት የማይኖር ምን የለውም? አምላክ የለውም። በክርስቶስ ትምህርት ከሌለ አምላክ የለውም ማለት ነው። ክርስቶስ ደግሞ ምንድን ነው ያስተማረው? ጥምቀት ለድህነት ብሎ ነው ያስተማረው። ማርቆስ 16:16 ሰው ያመነ የተጠመቀ ይድናል፣ ያመነ የተጠመቀም ይድናል ነው። ስለዚህ ያመነም የተጠመቀም የማን አስተምሮ ነው? የጌታ አስተምሮ ነው። በጌታ ትምህርት መኖር አለበት ማለት ነው አንድ ሰው። ጌታ ኢየሱስ እሱ ምን ብሎ ነው የተናገረው? ጌታችን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስቴ አይገባም ነው። በቃ ወደ እግዚአብሔር መንግስት መግባት አይችልም። ምን ከምንና ከምን? ከውሃና ከመንፈስ ካልተወለደ። So ይሄ የማን ትምህርት ነው? የጌታ ትምህርት ነው። መጀመሪያ የጌታ ትምህርትን ማወቅ አለበት፣ ማመን አለበት። የጌታን ትምህርትን ሳያምኑ ጥምቀቱ valid መሆን የሚችለው በምንድን ነው ማለት ነው? የመጀመሪያ ትምህርቱ ምን አይነት ትምህርት ነው፣ በየትኛው ቤተክርስቲያን ውስጥ ነው ያለው ይወስናል። የጌታን ትምህርት አልያዘም። ጌታ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ አለ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት እንደሌለው ቃል በቃል አስተማረ። ይህን ትምህርት ተቀብሏል ይህ ሰው? በጌታ ትምህርት የለም ማለት ነው። አያችሁ፣ አሁን የትኛው ቦታ እንደተጠመቀ እንደሚጠመቅ ራሱ አይታወቅም። በነገራችን ላይ ፕሮቴስታንት ጋር ስትሄዱ የትኛው ትምህርት ይዞ ነው የተቀደረበት ትምህርት? አንድ ሰው ተወስኖበታል የሚለውን ትምህርት ይዞ ነው? ክርስቶስ ለዓለም ሞቷል ወይስ የተወሰነ ሰው ሞቷል የሚለውን አምኖ ነው? ወይስ ደግሞ ትክክለኛ ትምህርት ይዞ ነው? የትኛውን ትክክለኛ ትምህርት በፕሮቴስታንቲዝም ውስጥ አላገኘንም፣ የለም ማለት ነው። ስለዚህ መሰረታዊ የክርስትና ትምህርቱ ከሌለ የትኛው ድህነት ይኖራል? እንግዲህ የእግዚአብሔርን ቃልም መስማት ነው። እምነት ከመስማት ነው። ያ እምነት መስማት ከሆነ ትምህርቱ ነው ማለት ነው መጀመሪያ መነሻውን የሚወስነው። ስለዚህ የያዘው ትምህርት ምን አይነት ትምህርት ነው? 42 denomination ውስጥ የትኛው ትምህርት ነው የሚያድነው? አንድም የለም። ስለዚህ አንዲት ቅድስት ቤተክርስቲያን ውስጥ ከሌለ በስተቀር መዳን የለም ማለት ነው። እና የባይ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን ዲያቆንዬ፣ ቃለ ሕይወት ያሰማልን። ዮሐዴ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። የምታነሱት ሀሳብ ጥቅሶች ያልተነሱ አሉና እነሱን ከነሱ።
ሰላም ለእርሶ ይሁን ወንድም ኢዮብ።
Live ሆኜ ደውለህ ነበረ ወንድም ጋዲ።
ሐዋርያዊ አገልግሎቱ ላይ እንቅፋት ሆንኩ መሰለኝ ሳላስብ።
እውነት ነው፣ ይቅር ብለናል።
ሰላም ብያለሁ። ሞኪ ሞኪ እያልኩ በቃ እንደ ሰፈር ጓደኛዬ ዲያቆን መኳንንት፣ ቃል፣ አንትሽ፣ ዮሐድ፣ ዲያቆን ናታኒ፣ ሄቨን ሁላችሁንም ሰላም ብያለሁ። ላይ መታችም ያላችሁ
እኛም ሰላም ብለናል።
እግዚአብሔር ይመስገን። እኛም ሰላም ብለናል።
ሰላም ብለናል። ጋዲ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆየኝ ናትሻ።
Okay፣ እዚህ ላይ እንግዲህ ጥምቀት ላይ ጥያቄ ያላችሁ፣ ልክ አይደላችሁም እስካሁን ያወራችሁት የምትሉም ሰዎች ካላችሁ መግባት ትችላላችሁ።
ወይ አንድ ጥያቄ ልጠይቅና ከስሩኝ record ላድርግ ፈልጌ።
እሺ ትችያለሽ።
ፕሮቴስታንት እምነት ተከታይ ጓደኛ አለችኝና ጥምቀት ለድህነት እንደሆነ እቀበላለሁ። እዛም ሆኜ የተጠመቅኩት ለድህነት እንደሆነ ስጋም ደግሞ ጥምቀትም አለችኝና ስለዚህ እናንተ የምትቀበሉ ለድህነት ብላችሁ ነው፣ እኛ እኔ የምቀበለው ለድህነት ብዬ ነው ተቀበልኩት አለችኝና እናንተ ደግሞ ያላችሁ በአባቶች ካልተፈጸመ ትክክል አይደለም ነው አይደለም ያላችሁ? እሺ ከምን አንጻር እንዳላችሁ አብራሩለት። እኔ ከስሮኜ record ላድርግና ልላክላት ቲክቶክ ስለማትጠቀም።
Okay እሺ፣ ከምን አንጻር ነው ይህን የተባለው የሚለው የመጀመሪያው አጥማቂዎቹ የተላኩ መሆን ስላለባቸው ነው። ሁለተኛ ሲጀመር ለምሳሌ አጥማቂ የሚባሉት የፕሮቴስታንት ውስጥ ያሉት ማለት ነው የሳቱ ሰዎች ወይንም ደግሞ በቤተ ክርስቲያን ውስጥ የሌሉ ናቸው። በቤተ ክርስቲያን ውስጥ የሌሉ ናቸው። ስለዚህ እነዚህ ሰዎች በቤተ ክርስቲያን ውስጥ እስካልሆኑ ድረስ የሚያጠምቁት ጥምቀት ከቤተ ክርስቲያን ውጪ ነው የሚሆነው። እንደው ስልጣነ ክህነቱ ምናምን እንኳን ትተነው ማለት ነው። ትተነው ስል አያስፈልግም እያልኩ ሳይሆን እንደው እነሱ እሱ እንኳን እንዳለ ሆኖ የሚያጠምቀው ለምሳሌ የሆነ ፓስተር ተነስቶ ያጠምቃል። ፓስተሩ ሲያምን ግን ክርስቲያናዊ እምነት የለውም። በክርስቶስ ማንነት ላይ፣ በጥምቀቱ ራሱ ጥምቀት ምንነት ላይ የሚያድን ለምሳሌ መካነ ኢየሱስ ከሆኑ መካነ ኢየሱስ ጥምቀት ለድህነት ብለው ያምናሉ። ከዛ ውጪ ካሉ ጥምቀት ለድህነት አይሉ። አብዛኞቹ ጥምቀት ለድህነት ብለው አያምኑ። ጥምቀት ለድህነት ብለው ካላመኑ አጠመቁም አላጠመቁም ትርጉም የለውም። ምክንያቱም ምንነቱ ላይ ስላልተስማሙ ወይም ምንነቱ የጥምቀትን ምንነት ክርስቲያናዊ በሆነው አረዳድ ስላልያዙት ማለት ነው። አንዱ እሱ ነው። ከጥምቀት ምንነት አንጻር ባላቸው አመለካከት ትክክል አይሆንም። ሁለተኛ ስልጣነ ክህነት ነው። ጌታ ኢየሱስ ክርስቶስ 12ቱን ሐዋርያት ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ልኳቸዋል። እሱ ብቻ ሳይሆን ግን ስልጣን በሰማይና በምድር ተሰጠኝ። አንቺ ሴትዮ፣ ስልጣን በሰማይና በምድር ተሰጠኝ። ከዛስ አብ እንደላከኝ እኔ ደግሞ ላኳችኋል። ስለዚህ አብ እንደላከው እርሱም ደግሞ ልኳል። የተላኩት ናቸው የሚያጠምቁት ማለት ነው። ላኳችሁ ካለ በኋላ ምን ብሎ ስለተናገረ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጉ ስላለ ማለት ነው። ስለዚህ ያ ፓስተር ተልኳል ወይ ከተባለ ማስረጃ ሊያቀርቡ ይገባል። ዋኖፊ ስጠይቂያት ያ ፓስተር ከማ ተላከ? ማን የላከው? ማን ነው እርሱን አጥምቅ ብሎ የላከው? ለምሳሌ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ምን ብሎ ሲናገር እንመለከታለን? የማይበቁ ወይም ብቁ ያልሆኑ ሰዎችን መላክ እንደሌለበት ወይንም ደግሞ መሾም እንደሌለበት ሲናገር እንመለከታለን። ብቁ ያልሆኑ ሰዎችን እንትን ማለት የለበትም፣ መሾም የለበትም ማለት ለመሾም ራሱ ብቁ መሆን፣ ኃላፊነትን መወጣት የሚችሉ፣ መልካም እረኛ መሆን የሚችሉ ሰዎች መሆን እንዳለባቸው ይናገራል። ስለዚህ መልካም እረኛ መሆን የማይችል አይሾምም። መልካም እረኛ መሆን የማይችለው ማይሾም ከሆነ በአንጻሩ ምንፍቅና ውስጥ ያለም ከቤተ ክርስቲያን ውስጥ አይደለም፣ ሹመት የለውም፣ አጥማቂም ሊሆንም አይችልም ማለት ነው። እና ከዚህ አንጻር ነው። ምናልባት ወንድሞች ሀሳብ ብትጨምሩ። ሄቡ ግን ሰው ማስደንገጥ ተገቢ
በምን በኩል እንጨምር? ደነገጥን እኮ ዮባ።
ቀጥሉ።
ጋዲ ቀጥል።
ምን ስለ አንበሳው ነው ወይስ ስለ ጥምቀት ነው?
ስለ ሁለቱ።
ስለ ጥምቀቱ አንተ አንበሳ ልምድ አለህ፣ አያሳስብም። ስለ ጥምቀቱ። ማለትም ስለ ዋኖፊ ጥያቄ ማለት ነው።
Okay፣ ምን ነበር ጥያቄው? አንትሽ ትራንስፖርት
ከቤተ ክርስቲያን ውጭ የሚደረገው ጥምቀት አሁን ለምሳሌ ፕሮቴስታንት የምትሆን ጥምቀት ለድህነት ብላ ታምናለች። ስለዚህ ያ ጥምቀት ያድናል ብላ ነው የምታስበው እና ይሄ ጥምቀት እንደማያድን ደግሞ ከቤተ ክርስቲያን ውጭ መሆኑን አስረዳት የሚል ኢዮባ ካለው እንዲጨምር ወይ ዮሐድ ወይ ደግሞ ጋዲ።
Okay፣ ያው ዞሮ ዞሮ ምንድነው ያው ቤተክርስቲያን ስንል ከቤተክርስቲያን ውጪ ያለ ጥምቀት በምንም ታምር valid ሊሆን አይችልም። ለምን ከተባለ ያው አባቶቻችንም እንደዛ ነው ያስተማሩት። Just shower ነው የሚሆነው ከቤተክርስቲያን ውጪ ያለ ጥምቀት። እሱ ምንድነው ጌታችን ኢየሱስ ክርስቶስ ምን ብሎ ተናግሮ ነበረ? አጽናኙን እልክላችኋለሁ ብሎ ተናግሯል። አጽናኙን እልክላችኋለሁ። ይህም አጽናኝ ማን ነው? ጰራቅሊጦስ ወይም ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ሊኖር የሚችለው ምንድነው?
በዛ ህብረት ውስጥ ነው። በየትኛው ህብረት ውስጥ? በክርስቶስ ህብረት ውስጥ ነው። የሐዋርያ ሥራ ምዕራፍ 2 ላይ ዕለት ዕለት የሚድኑትን ወደ እነሱ ይጨምር ነበር እንደተባለ በዛ በክርስቲያኖች ህብረት ውስጥ ነው ሊኖር የሚችለው። Okay፣ በዛ በክርስቲያኖች ህብረት ውስጥ ነው ሊኖር የሚችለው መንፈስ ቅዱስ። ስለዚህ ስለ ጥምቀት ስናስብ ደግሞ ጌታችን ምን ብሏል? ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ ተናግሯል። ስለዚህ ከውሃና ከመንፈስ ሲባል ውሃ እንዳለ ሆኖ የ H2O እንዳለ ሆኖ መንፈስ ስንል መንፈስ ቅዱስ ነው። ስለሱ ነው የምናወራው። ስለዚህ የመንፈስ ቅዱስ ቤተክርስቲያን ውስጥ ብቻ ከሆነ ያለው፣ ከቤተክርስቲያን ውጪ የትም ቦታ ሰው ከውሃና ከመንፈስ ራሱ እወለዳለሁ ብሎ ቢያምን መንፈስ ቅዱስ እስከሌለ ድረስ ያ ጥምቀት valid ሊሆን አይችልም ማለት ነው። Okay፣ ያ ጥምቀት valid ሊሆን አይችልም። ስለዚህ በዚህ መልኩ ነው የምናየው። መንፈስ ቅዱስ ያለው ሁሌም ከቤተክርስቲያን ጋር ነው። ከቤተክርስቲያን ውጭ መንፈስ ቅዱስ የለም። መንፈስ ቅዱስ በሌለበት ቦታ ደግሞ valid የሆነ ጥምቀት፣ የሚያድነው ጥምቀት ሊኖር አይችልም። ክርስቶስን በዛ ቦታ ስለሌለ፣ አብ ወልድ መንፈስ ቅዱስ ስለሌሉና ከዛ angle ነው ነገሮችን የምናየው ማለት ነው። አንተ እሺ።
አሜን አሜን። ቃለ ሕይወት ያሰማልን። ዮሐዴ ትጨምርላታለህ? እሺ፣ አይመቸውም። ናቲስ ትቀጥላለህ?
ወንድሞች ቃለ ሕይወት ያሰማልን ብለውታል። ዋናው አንድ ምንድነው በቃ መያዝ ያለብን ደግሞ ስለ ጥምቀት ይሰማል። ስለ ጥምቀት ስንረዳ፣ እሺ፣ ስለ ጥምቀት ስንረዳ በቃ አንድ ነገር በአጠቃላይ ደግሞ መረዳት ያለብን ነገር ምንድን ነው? ጥምቀት የምንለው በጌታ የተሰራውን የማዳን ስራ በመንፈስ ቅዱስ የምናገኝበት ነው። Okay፣ ያም ደግሞ የተሰጠው በማን ነው? በጌታ በራሱ ነው። ስለዚህ በምንድን ነው የምናገኘው? በጌታ የተሰራውን የማዳን ስራ የምናገኝበት ግን በምንድን ነው የምናገኘው? በመንፈስ ቅዱስ ነው የምናገኘው። አሁን ቀዲም እንዳለው፣ ስለዚህ ያ መንፈስ ቅዱስ ደግሞ ቲቶ ላይ እንዳለው በቤተ ክርስቲያን ላይ በክርስቶስ በኩል ፈሷል። ስለዚህ የጌታ ቤተ ክርስቲያን ደግሞ አንዲት ናት። ከዛ ቤተ ክርስቲያን ውጪ ልዩ መንፈስ ነው ያለው። ያ መንፈስ የለም ማለት ነው። ስለዚህ በመንፈስ ቅዱስ አሰራር ምክንያት የጌታን የማዳን ስራ የምንካፈልበት፣ አንድ የምንሆንበት ይህ ጥምቀት ደግሞ ያለው ብቸኛው በቤተ ክርስቲያን ውስጥ ነው። ለዛ ነው አንዲት ጥምቀት አለች የተባለችው ማለት ነው። እንደተባለው ያን ጥምቀት የሚፈጽሙት የተላኩ ናቸው። ሲላኩ ደግሞ በሐዋርያት ስልጣን በሐዋርያት ቅብብሎሽ ውስጥ ያለፈ መሆን አለበት። ስልጣኑ ከሐዋርያት ጀምሮ የነበረ ስልጣን መሆን አለበት። በየቤተ ክርስቲያኑ ሐዋርያት ስራ ምዕራፍ 14 ላይ እንደምናየው በየቤተ ክርስቲያኑ ሽማግሌዎች እየሾሙ ካበቁ በኋላ በጸሎት እየተጉ ላመኑበት ለጌታ አደራው ሰጡ ይላል። ስለዚህ እነዛ ሽማግሌዎች የሚሾሙት በሐዋርያት ነው። ያ ማለት እንዲያጠምቁ፣ ጸሎት እንዲያደርጉ፣ እንዲባርኩ፣ ቤተክርስቲያንን እንዲጠብቁ እየተደረጉ ይሾማሉ። ያ ሹመት ከጅምሩ ጌታ እረኛ አድርጎ ሲሾማቸው የምናየው ሹመት ነው። ያ ሹመት በእነሱ ጊዜ በስጋ ጊዜ በኖሩበት እድሜ ብቻ የሚቆም ሳይሆን ቀጣይነት ያለው ነው። ስለዚህ ያ ቀጣይነት ባለው በቅብብሎሽ ውስጥ ያለች ቤተክርስቲያን ደግሞ አንዲት ናት። ከዚያ ቤተክርስቲያን ውጭ even ቄስ ነኝም ብሎ even የማጥመቅ ስርዓት እንኳን ቢያደርግ valid አይደለም፣ ተቀባይነት አይኖረውም። ልጅነት የሚያሰጠው ጥምቀት አይደለም። አሮጌ ሰዋችንን ቀብረን ከክርስቶስ ጋር አንድ የምንሆንበትን ጥምቀት የምናገኝበት አይደለም። በቃ አንድና አንድ የምናገኘው ከጌታ እንደፈሰሰ ሁሉ ያ ውሃ፣ ያ ጥምቀት ከጌታ ጎን እንደተገኘ ሁሉ ጥምቀቱም ከየት ነው የሚገኘው ማለት ነው? ከቤተ ክርስቲያን ነው ማለት ነው። ቤተ ክርስቲያን ደግሞ ለማወቅ ቅዱስ ትውፊትን መመልከት አስፈላጊ ነው ላለው thank you።
ቃለ ሕይወት ያሰማልን ናትሻ፣ እግዚአብሔር ይስጥልን። እንደተመለሰ ተስፋ አደርጋለሁኝ። በዋነኝነት ግን ጥምቀቱ ራሱ ለድህነት ብለው የሚለው በራሱ ያምኑታል ወይ? ለድህነት ብለው ራሱ ዋኖፊ በደንብ እሱ ላይ ምናልባት አንዳንድ ሰዎች ቸርቹ ማታምነውን በግለሰብ የሚያምኑ አሉ። ግለሰቦቹ ማለት ነው። ቸርቾቹ ማያምኑትን መካነ ኢየሱስ ውስጥ የሆኑና መካነ ኢየሱስ የማታምነውን ያምናሉ። ከሌሎቹ ቸርቾች የተዋሱትን ማለት ነው። ሌሎቹ ጋር ሆነው ደግሞ መካነ ኢየሱስ የምታምነውን ጥምቀት ለድህነት የሚለውን ያምናሉ። እና እንደዛም ከሆነ እንደዛም አይነት ነገር ሊኖር ስለሚችል እሱን በደንብ ጠይቂ። እንኳን ደህና መጣ አቡ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ። ምንድን ነው ዛሬ በቀን ሰብሰብ ብላችኋል?
በቀን ሰብሰብ ባልን እንደ አጋጣሚ ገባንና ጥምቀት ላይ እያወራን ነው። ጥምቀት አንዳንድ ሰዎች ማሳያ ነው ይሉና ከዛን ግን ልክ ሲጠመቁ የሚያሳዩት act አለ። የሆነ መንፈስ የሆነ ነገር ያደረጋቸው አይነት ነገር ማለት ነው። ከዛን በማሳየት የሚገኝ መንፈስ አለ። እሱ ላይ እስቲ አቡ የሆነ ነገር ትላለህ። እንዴት ነው ሀሳቤ? ጥምቀት በቃ አረከውም አላረከውም ከድነት ጋር አይገናኝም። በቃ የዳንከው ልክ ስታምን ነው ይላሉ። ከዛን ልክ ሲጠመቁ ልክ የሆነ መንፈስ ቅዱስ የሆነ ነገር ያደረጋቸው ለማስመሰል ወይ ሀሀ ምናምን ነገር ይላሉ፣ ወይ የሆነ ስር ይወተፋሉ፣ ወይ ምናምን ብቻ የሆነ action ያሳያሉ። ከዛ ምንድን ነው ሲባል መንፈስ ምናምን ይላሉ። እና በማሳየት የሚወርድ መንፈስ አለ፣ ወይም በማሳየት የሚገኝ መንፈሳዊ የሆነ ጥቅም አለ። እኔ ካገኘው በኋላ በማሳየት action።
እሺ፣ በድጋሚ ሁላችሁንም ሰላም ብያለሁ፣ ከላይም ከስርም ያላችሁ። አዎ፣ እኔም ብዙ ጊዜ የሚገርመኝ ነገር ነው ማለት አሁን እነዛን ልምምዶች እነሱ ከመንፈስ ቅዱስ ነው ብሎ ነው የሚያምኑት። ልክ ሰዎች በውሃ ሲጠመቁ እንደዛ የሚሆኑት በመንፈስ ቅዱስ ነው ብሎ ነው የሚያምኑት። ይህንን ነገር የሚያምን ሰው ቢያንስ ምን ማመን አለበት? የመንፈስ ቅዱስ ጸጋ የሚገኘው መንፈስ ቅዱስን የምንለብሰው በጥምቀት እንደሆነ ማመን አለበት አንድ ሰው። እኛ ለምሳሌ የመንፈስ ቅዱስ ጸጋን የምናገኘው በጥምቀት ነው ብለን እናምናለን። ሰው አምኖ ሲጠመቅ ነው የመንፈስ ቅዱስን ስጦታ የሚቀበለው። ልክ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን እናድርግ ላሉት ሰዎች ቅዱስ ጴጥሮስ ምንድን ነው ያላቸው? ንስሐ ግቡ፣ እያንዳንዳችሁም ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ካለ በኋላ ምን ይላል? የመንፈስ ቅዱስንም ስጦታ ትቀበላላችሁ። በሌሎች የመጽሐፍ ቅዱስ የሐዋርያት ሥራ ላይም ሰዎች ከተጠመቁ በኋላ የመንፈስ ቅዱስን ስጦታ ሲቀበሉ አለ። መንገድ ላይ ስለሆንኩኝ ልክ መኪና ምናምን ሲያልፍ ነው mute የማደርገው እንግዲህ sorry። እና አለ እና በእኛ ቤተክርስቲያን እንዳልኳችሁ የመንፈስ ቅዱስ ስጦታ የሚገኘው በመንፈስ ቅዱስ እንደሆነ እናምናለን። So አንድ ሰው በዚህ ነገር ሳያምን፣ ማለትም የመንፈስ ቅዱስ ጸጋ የሚገኘው በጥምቀት እንደሆነ ሳያምን፣ ልክ ምንድን ነው ጥምቀት የሚባለውን እየከነወንኩኝ ነው ብሎ እንደዛ አይነት practice ኦችን ሲያደርጉ ልዩ የሆነ ያውም ደግሞ ፈጽሞ መጽሐፍ ቅዱሳዊ ያልሆነ፣ ፈጽሞ የመንፈስ ቅዱስ መገለጫም ያልሆነ አይነት practice ኦች አሉ። እኔ ይሄኛውን እንዴት ነው የማስበው መሰላችሁ? መጽሐፍ ቅዱስ ላይ ክርስቲያኖች ሲጠመቁ የመንፈስ ቅዱስን ስጦታ እንደሚቀበሉ ተናግሯል። መጽሐፍ ቅዱስ ሰዎች ሲጠመቁ የመንፈስ ቅዱስን ጸጋ እንደሚያገኙ ተናግሯል። ሰው ሰይጣን ጥምቀትን አስመስሎ እውነተኛ ጥምቀት ያልሆነን ነገር በውሃ የሚከናወንን ስርዓት ከቤተ ክርስቲያን ውጭ ሲያዘጋጅ መንፈስ ቅዱስን የሚመስልም ነገር ለሰዎች ሊያሳያቸው ይገባል፣ እንዲያምኑለት ማለት ነው። ስለዚህስ ምን ያደርጋል? የሆነ አይነት ምልክት እኔ ብዙ ጊዜ በነገራችን ላይ እንደው ሆን ብለው ድራማ ለመስራት ነው ምናምን ብዬ አላምንም። በእርግጠኝነት የመንፈስ ስራ ነው። ያ መንፈስ ግን ፈጽሞ መንፈስ ቅዱስ አይደለም። መንፈስ ቅዱስ እንደዛ ሊያስደርግ በፍጹም አይችልም፣ አስደርጎም አያውቅም። መጽሐፍ ቅዱስ ላይም በቤተክርስቲያን ታሪክ ውስጥም ታይቶም ተሰምቶም አይታወቅም። እንደዚህ አይነት የሆነ አሁን እነርሱ ጋር የምናየው አይነት ልክ ውሃው ሲገቡ እንደሚሆኑት አይነት መንፈስ በፍጹም በመጽሐፍ ቅዱስ ላይ ተጽፎ አያውቅም። ስለዚህ መንፈስ ነው፣ ግን ቅዱስ ያልሆነው መንፈስ ሰዎች ይሄ በመጽሐፍ ቅዱስ የተገለጠው ጥምቀት ሲከናወን መንፈስ ቅዱስ የሚወርደው ነገር እሱም እነርሱ ጋር መንፈስ የሚያስደርገው ነገር ክፉ መንፈስ የሚሰራው ስራ ነው ብዬ ነው እኔ የማምነው። ምክንያቱም ቅድም እንዳልኩት አንደኛ እንደዚህ አይነት መንፈስ የለም። ሁለተኛ even በጥምቀት የእግዚአብሔር መንፈስ ይገኛል ብለው እንኳን እነዚህ ሰዎች አያምኑ። የማያምኑትን መጽሐፍ ቅዱሳዊም ያልሆነውን ልምምድ የሚያሳያቸው ያ ነገር real የእግዚአብሔር እንደሆነ እንዲመስላቸው። ምክንያቱም ብዙዎች በተለይም ከቤተክርስቲያናችን ውጭ ያሉ ሰዎች በጣም ነው በምልክት የሚያምኑት። ጥቂት የሆነ ሰው ትንሽ ጮኸ፣ ተንቦራጨቀ፣ በቃ የእግዚአብሔር መንፈስ ነው የሚባለው። ያም ሰው ደግሞ እንደዛ የሚሆነውም ሰው ከራሴ ጋር አልነበርኩኝም፣ ስለዚህ በእርግጠኝነት የእግዚአብሔር መንፈስ ነው ይላል። እና ይሄ ምንም ጥያቄ የሌለው መጽሐፍ ቅዱሳዊ ያልሆነ መንፈስ ክፉ መንፈስ ነው ብዬ ነው እኔ የማምነው።
ኢዮባ።
ወይ ናትሻ፣ ቃሎት ያሰማልን አቡ።
ቃሎት ያሰማልን። ግን አቦ አሁን ሲናገር ምን መጣልኝ መሰለ ኢዮባ፣ አሁን ለምሳሌ መንፈስ ቅዱስን የምንቀበለው ስናምን ነው ይላሉ አይደለ? ሲጠመቁ የሚቀበሉትስ ሁለቴ ነው ማለት ነው? እንደው በእነሱ sense ራሱ ማለት ነው። በእምነት ብቻ ነው መንፈስ ቅዱስን ብለው ቆርኔሌዎስን በጣም ሲጠቅሱ እንደውም እናያለን።
ከዛ በኋላ ሲጠመቁ ደግሞ የሚወራጩት ያኔ ድጋሚ እየተቀበሉት ነው ወይስ እንዴት ነው? ይህንን ገብቶ የሚያስረዳም ካለ መልካም ነው።
አዎ እንግዲህ አቅሙ ካላቸው እና ከበለጠ በቀር ከበለጠ ጋውን መዛግ ምንም እንትን አይደለም። ከ comment mute እንዳትደረግ ስድብ ምናምን ነገር ብትቶ ጥሩ ነው በለጠ እና ቁጭ ብለህ ብትማር መልስ ካላችሁ ትገባላችሁ። ምንድነው እሱ ጥምቀት? ለምሳሌ በአንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ የሚናገረው ነገር አለ፣ ይገስጻቸዋል። በመካከላችሁ መለያየት አለ፣ ክርክር አለ፣ ጸብ አለ ብሎ በዚህ part ላይ ሲናገር ጥምቀትን ምን ብሎ እንደሚገልጸው ተመልከቱ። እንደዚህ ይላቸዋል፣ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀለዌ ቤተሰቦች አስታውቀውኛል። ይህንንም እላለሁ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስም ተጠመቃችሁን? ይላል። ተመልከቱ፣ ክርስቶስ ተከፍሏል? አልተከፈለም። ክርስቶስ ካልተከፈለ እናንተም ልትከፋፈሉ አትችሉም ነው። ከዛ ቀጥሎ ምን አለ መሰላችሁ? ጳውሎስ ስለ እናንተ ተሰቅሏልን? አልተሰቀለም። ስለዚህ እኛ ልንሆን የሚገባው ስለኛ የተሰቀለው ነው፣ ወይንም የክርስቶስ ነው። ስለኛ የተሰቀለው ክርስቶስ ነው። ልንሆን የሚገባው የክርስቶስ ነው። ስለዚህ ጳውሎስ ስለ እናንተ አልተሰቀለም፣ የጳውሎስ ነኝ ልትሉ አትችሉም ነው። ከዛ ምን አለ መሰላችሁ ቀጥሎ በጳውሎስ ስም ተጠመቃችሁን ይላል። አይደለም፣ በጳውሎስ ስም አይደለም የተጠመቅነው፣ በጌታ በኢየሱስ ነው። ስለዚህ በጥምቀት የምንሆነው የክርስቶስ ነው ማለት ነው። የክርስቶስ ነው የምንሆነው በጥምቀት፣ የጳውሎስ አንሆንም። በጳውሎስ ስም አልተጠመቅንም። ስለዚህ ጥምቀት የክርስቶስ መሆኛ ነው፣ ደቀ መዝሙር መሆኛ ነው። የማቴዎስ ወንጌል ምዕራፍ 28 ላይ ምን ብሎ ተናግሯል? አሕዛብን ሁሉ እያጠመቃችሁ ደቀ መዛሙርት ያድርጓቸው አይደል? ደቀ መዝሙር የጌታ መሆን፣ ተከታይ መሆን አይደል? የጌታ መሆን ነው። ስለዚህ የምንሆነው ደግሞ በጥምቀት ነው ብሎ ጌታ አስተምሯል። ታዲያ የጌታ መሆኛው መሆኛ ነው እየተባለ ማሳያ ነው ተብሎ እንዴት ይተረጎማል? በአውሮፓ ያሉ በእንትን ያሉ ይዩልኝ እንዴት ይባላል? የእነሱ ማየት እኮ አይደለም ለአንተ መዳን፣ ከክርስቶስ ሞትና ትንሣኤ ጋር አንድ የምትሆንበት ነው ነው የተባለው። የክርስቶስ የምትሆንበት ነው። እንደውም ሊያስቀናን እንደው በጣም ልዩ ቦታ ልንሰጥ የሚገባው እኮ ጥምቀት የክርስቶስ መሆኛ ነው ሲባል ለጥምቀት ያለን ነገር መስተካከል አለበት። ምክንያቱም በእርሱ ስም መጠመቅ የክርስቶስ መሆን ስለሆነ ማለት ነው። ሰዎች ግን ጥምቀትን እንደው ከመንፈስ ቅዱስ አሰራር ውጭ ያደርጉትና በስጋዊ ዓይን አይተው እንደውም አንዳንዶች እኮ ጥምቀት የሚያድን ከሆነ ክርስቶስ ለምን መሞቱ አስፈለገ ይላሉ። ከሞትና ከትንሣኤው ጋር አንድ የምትሆንበት ነው እያለ ጳውሎስ ከዛ አይ እንዴት መሞት ያስፈልገዋል እሱ ካዳነ ይላል። ስለ ሞተ ነው እኮ በጥምቀት ከእርሱ ሞትና ትንሣኤ ጋር አንድ ሆነ የምትድነው። እና አንዳንድ ሰዎች የሚያነሱት ሀሳብ በራሱ አስገራሚ ነው። ለማንኛውም ናትሻ የጠየቀውንም ጥያቄ መመለስ የሚችል ካለ እንዲሁም ደግሞ ጥምቀት ላይ ተቃውሞ አለኝ የሚል ካለ መግባት ይችላል። ይኸው በለጠ ስብ ያለው አትፍሩኝ ስላልክ እንዴት ሆነ እንደምትወጣ አሳያለሁ። ከርዕስ ውጭ አውርቶ ነው የሚወጣው ታያላችሁ።
እሺ ዮባ እንዴት ነህ?
በለጠ
አለው አለው። ሰላም ናችሁ?
አለን አለን፣ እግዚአብሔር ይመስገን። እንዴት ነህ?
አለሁልህ። ሁሉ ሰላም፣
ሁሉ ሰላም። ጴጥሮስ ስለ ጥምቀት የተናገረውን ታስታውሰዋለህ?
Okay። ምን አለ እስኪ ንገረኝ።
እ?
ምን አለ?
አንደኛ ጴጥሮስ ምዕራፍ 1 ምዕራፍ 3 ቁጥር 21 ላይ
Okay።
ምን አለ? ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ።
Okay።
ምን ማለት ነው?
Okay። የኖህ መርከብን ጠቅሶ ነው አይደል?
አዎ፣ ከላይ ስለ ኖህ መርከብ ያወራል።
Okay። የኖህ መርከብ ከዘላለም ሕይወት ነው ያዳናቸው?
እኔ እሱ አይደለም ጥያቄ። ጥያቄ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ያለው ነው።
አዎ፣ አሁን ያድነናል ያለው ሐዋርያት ስራ ላይ ጴጥሮስ ራሱ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው፣ ቃሉን የተቀበሉት ተጠመቁ እንደሚለው ለዚህ ዓለም ካለው system ነው የሚያድነን። ለዚህ ዓለም ሞተን እንደተነሳን ነው የሚገልጸው እንጂ ስለ ዘላለም ሕይወት አይደለም።
ምን ምንድን ነው የሚያድነው?
ጥምቀቱ ለዚህ ዓለም መሞታችንን ነው የሚገልጸው ነው የምልህ።
ከዚህ ዓለም አይልም የሚለው ያድነናል ነው የሚለው። ከምንድን ነው የሚያድንህ?
እኮ ምሳሌ ሆኖ እኮ ያለህ የኖህ መርከብን ነው አይደለ? ምሳሌ ነው ያለህ። የኖህ መርከብ ከዘላለም ሕይወት አይደለም ያዳነው።
የሚያድንህ ከምንድን ነው? የሚያድንህ ከምንድን ነው?
ጥምቀቱ ለዚህ ዓለም መሞታችንን የምንገልጽበት ነው። ሐዋርያት ስራ ላይ ጴጥሮስ ራሱ ተናግሮታል።
አይልም አይልም። ከዚህ የምንገልጽበት ነው አይደለም የሚለው፣ ያድነናል ነው የሚለው ቃል በቃል።
ውሃው ያድናል ማለቱ ነው።
እኔ ምን አውቃለሁ? አንተ ነው የምታብራራልኝ። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ያድናችኋል አይደለም፣ ያድነናል።
ስለዚህ ውሃው ያድነናል ብለን መውሰድ እንችላለን ሳናምን።
እኔ ሳናምን አላልኩም። ሳናምን ብያለሁ።
Okay፣ አምናሃል አንተ?
ስለ እኔ አይደለም እያወራን ያለ ነው። ጴጥሮስ እዛ ክፍል ላይ ሲናገር አዳምጥ አዳምጥ አዳምጥ
አይ እዚህ በሙሉ ያላችሁት የማትመልሷት ጥያቄ ይቺ ነች። አምናችኋል ወይ ወይስ ውሃ ነው የሚያድናችሁ?
በለጠ እንዳስወጣ አታስገድደኝ። ቅድምም ብያለሁ። ከርዕሱ ውጭ የሆነ ነገር አንስተ ለመውጣት ነው የገባው። እሱን ተውና ክፍሉ ላይ የጠየኩ ጥያቄ አለ። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ብሏል። አሁን ያድነናል ያለው ከምንድን ነው?
Okay። አሁን ያድነናል ያለው ሐዋርያት ስራ ላይ ጴጥሮስ ራሱ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው፣ ቃሉን የተቀበሉት ተጠመቁ እንደሚል ከዚህ የዓለም system መሞታችንን የሚያረጋግጥ ነው እያልኩ ነው እንጂ ከዘላለም ሕይወት የኖህ መርከብም አላዳናቸውም። የዘላለም ሕይወት በውሃ አይገኝም። Okay እሺ።
እሺ፣ ከጠማማው ትውልድ ዳኑ ብሏቸዋል አልክ። በምንድን ነው የሚድኑት ይላል ሐዋርያ ስራ ላይ?
እኮ ሐዋርያት ስራ ላይ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው፣ ቃሉን የተቀበሉት ተጠመቁ ነው የሚለው።
ስለዚህ በምንድን ነው የሚድኑት?
የሚድኑትማ ከጠቅላላ ድህነት ሲባል ሲጀመር በኢየሱስ ክርስቶስ ነው የሚዳነው። ከዳኑ በኋላ የሚጠመቁት ጥምቀት ነው።
እኔ በማን ነው አላልኩም። በማን ነው አላልኩም። በምንድን ነው የሚድኑት?
ታዲያ
በምን?
በክርስቶስ በማመን ነዋ። በውሃ ነው ታዲያ የሚድኑት።
እሺ፣ ቆይ ቆይ፣ በክርስቶስ በማመን ነው ብለኸኛል። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ያለው ውሃ ያለው ምኑ ነው?
ኢዮብ ጥምቀት ነው እሱ። ጥምቀቱ ግን ለዚህ ዓለም ካለው system ኖህን እንዳዳነው ከዛ ከሚጠፋው ዓለም እንዳዳነው ያንን ከዚህ ዓለም መሞታችንን መነሳታችንን የምንገልጽበት ነው እያልኩ ነው።
ቆይ፣ ጥምቀት እሺ እሺ ቆይ፣ ምን ሆንክ መሰለ?
ሀሳቤን ከያዝ።
አንደኛ ጴጥሮስ ላይ ያድናል የተባለው ጥምቀት ነው አልክ። ሐዋርያ ስራ ላይ ሄደ ግን የሚያድነው እምነት ነው አልክ። ከምኑ? ከዚህ ጠማማ ትውልድ። ከሁለት አንዱ የትኛውን ነው የምትመርጠው?
ይኸውልህ leading question እኮ አይደለም። የሚያድነው ኢየሱስ ነው፣ ውሃ አያድንም። ምንም ቢለፋ በዛ ብትሄዱ በዚህ ብትሄዱ
እኔ ታዲያ ጴጥሮስ ያድናል ያለው ምኑን ነው ታዲያ?
ያድናል ያለው ያላመነ ሰው ውሃው ነው ያዳነው። ኖህን ያዳነው እኮ መርከቡ ከዚህ አሁን ምንድን ነው ውሃው ላይ ትኩረት ማድረግ የፈለጋችሁት እናንተ? ስላላመና ስለተጠመቃችሁ ሰው ሁሉ ውሃ ላይ ትኩረት ማድረግ አለበት? ምንድን ነው? ግራ ገባኝ እኮ።
እሺ አላስወጣህም። አንዴ አንዴ። እሺ ይታያችኋል እዚህ ጋር ሰዎች። ቆይ አንዴ ማሳያ። እሺ እሺ ይታያል። አንትሽ
በደንብ ይታያል። እዮብ።
እሺ በለጠ፣ ይህ መጽሐፍ ምንድን ነው ታውቀዋለህ?
ኢዮባ ምን መጽሐፍ ነው?
ይህ መጽሐፍ ታውቀዋለህ?
አላወቅኩት።
አማርኛው አይነበብም?
Okay እሺ፣
ምን ይላል?
ምንድነው ኢዮባ ንገረኝ።
ምንድን ነው አታነበውም?
ምን ይላል?
በለጠ?
ኧረ አንብብ።
ከማጥኛ ጽሑፍ ጋር ይላል አዲሱ መደበኛ ትርጉም። Okay።
አዎ በጣም ጥሩ
መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይላል። እሺ።
ጎበዝ ጎበዝ። የአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ትርጉም ምን ይላል? አንብብልን አንዴ።
Okay።
ቀይ ያረኩበትን ብታነበው ደግሞ ትችላለህ።
አንብበው የሆነ ለምን?
እሺ ቀይ ያረኩበትን አንብበው።
Okay ወደዚህኛው ወደ ማጥኛው ለምን ሄድክ?
ቀይ ያረኩበትን አንብበው አንዴ።
እኮ ወደ ማጥኛው አንብብልኝ አንተ፣ ችግር የለውም።
ይኸው ኧረ አንተ ነው የምታነበው። እኔማ አንብቤ እዚያ መጣሁት። አንተ ደግሞ ይህችን አንብብልኝ።
አንብበው፣ ችግር የለውም።
በለጠ አንብብ፣ በአንደበት እንድታነበው ነው የምፈልገው።
እኮ አንብበው ሙሉውን ወይ ከላይ ጀምረህ አንብበዋ። ቆርጠህ አንብበው። ምንድን ነው?
ውሃ አያድንም ብለኸኛል አይደል? ቅድም
ሁለት አረፍተ ነገር ማንበብ ከላይ ጀምረህ አንብበዋ።
ቅድም ውሃ አያድንም ብለኸኝ ነበር አይደል?
እኮ ቆርጠ ቀይ አድርገ የሆነ ነገር ቀለም ነው ደም ነገር ቀብተህ እችን አንብብልኝ ማለት ምንድን ነው?
አልቆረጥኩም፣ አስነብብሃለሁ። አስነብብሃለሁ ሁሉንም። ግን ቅድም ውሃ አያድንም ብለኸኝ ነበር አይደለ?
እኮ ውሃ ማዳኑን ከላይ ጀምሮ ምን እንደሚል አስበዋ። ውሃ ያድናል ነው ኢየሱስ ያድናል ነው ያለው?
በለጠ በለጠ፣ መጀመሪያ ተረጋጋ።
Okay።
ከዛን ምጠይቅህን መልስልኝ፣ ሙሉን እናነበዋለን።
Okay።
ምጠይቅህን ግን ብቻ መልስልኝ አንዴ። ውሃ አያድንም ብለህ ነበር አይደል?
ኢየሱስ ነው የሚያድነው፣ ውሃ አያድንም።
እሺ፣ እዚች ጋር ቀይ ያረኩባት ምንድነው የምትለው? አንብባት አንዴ።
ከላይ ጀምራ አንብብልኝ። የተቆረጠ ውሃ ያድናል የሚል የእኛ መጽሐፍ የለም። ኢየሱስ ነው የሚያድነው።
ይሄን አንብብልኝ።
ውሃ አያድንም። ምንም ብትል ቆርጠህ ብታመጣ ቁሳቁስ አያድንም ወዳጀ።
ዮባ ከላይ ጀምሮ ያንብበው፣ ችግር የለውም። ከላይ ጀምሮ ያንብበው።
በጣም በጣም ደረቅ ሰው ነበር
አንብበው አንብበው።
ውሃ ሆነ ወይን ሆነ እንትን ሆነ
by the way።
በለጠ ተረጋጋና አንብበው እባክህ።
ቁሳቁስ አያድንም።
ሳጨው ይኸው ከላይ ጀምሮ አንብበው።
እሺ አንብብ፣ በቃ አንብ አንብ።
እንደው ሙሉ ገጹን ያንብበው ከቻለ።
ይኸው
አረ ያመጣው አንተን አንብበው፣ ወይ መጽሐፍ ቅዱስ አንብብልኝ ወይ ማጥኛ ጽሁፍ። ሌላም ማጥኛ የለም።
እንዴ ወይ አታነብም እንዴ bro? ወይ ማንበብ አልችልም በል። አደረግከን።
መጽሐፍ ቅዱስ ጥቀስ።
አልችልም በልና እናነብልሃለን።
አሁን ሌላ ማጥኛ ጽሁፍ
ወይ አልችልም አንብቡልኝ በል። እኮ ይነበብልህ እናንብልኝ።
አትቀበልም? ማጥኛ ጽሁፍን በል ትቀበላለህ?
ቅድም ሉትራን ልክ ናቸው አልክ ለአንተ ስለደገፈ ሉትራን
አትቀበልም? No ትቀበላለህ? አትቀበልም? ቤሊ
እ? እኔ መጽሐፍ ቅዱስን አምጣና እንነጋገር።
ትቀበላለህ? ይሄ ማብራሪያውን ትቀበላለህ?
ወደዚህ ለምን ሄድክ?
ማብራሪያውን ትቀበላለህ?
ለምን መጽሐፍ ቅዱስን ትተህ ወደዚህ ሄድክ?
ቆይ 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 ቆይ፣ አንዴ አንዴ፣ በቃ በለጠ mute እንዳታበራሽ። አንዴ ለሌሎቹ ላንብብላቸውና ከዛን እንቀጥላለን። ቁጥር 21 ላይ ውሃ የጥምቀት ምሳሌ ሆኖ የሚለውን ሲያብራራ በዚህ ቦታ ሁለት ስዕላዊ መገለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀትን፣ የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። ተመልከቱ፣ ይታያል አይደለ? ያው እዚች ጋር ነኝ ያለሁት። ውሃ የጥምቀት ምሳሌ ሆኖ የሚለውን በዚህ ቦታ ሁለት ስዕላዊ መገለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ በጥፋት ውሃ የኃጢአት ሞትን፣ በጥምቀት ደግሞ የክርስትና የአማኞች ሞት ቢነገርም የሚያድን ውሃ ነው። የሚያድን ምንድን ነው አለ? ውሃ ነው። ጥምቀት የድህነት ትምክህት በመሆኑ የክርስቶስን ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችን የሚያመለክት ነው ብሎ ይናገራል። ሮሜ 6 ቁጥር 4ን ይጠቅሳል። የሚያድን ውሃ ነው አለ። ከዛስ ከላይ ደግሞ ምን አለን? በዚህ ቦታ ላይ ሁለት ስዕላዊ መግለጫ ቀርበዋል ካለ በኋላ የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል ብሎ ገልጿል ማለት ነው። So አዲሱ መደበኛ የፕሮቴስታንቶች መጽሐፍ እንደዚህ ይናገራል።
መቀበራችንን የሚያሳይ ነው አለህ እኮ ከስር።
ተረጋጋ፣ ተረጋጋ። አንተ አይመለከተኝም።
የሚያመለክት ነው አለህ።
ስለ ህዳጉ
መቀበራችንን የሚያመለክት ነው። አይ ለሌሎቹ ለታች ላሉት ነው ቆርጠህ ስላነበብከው ማለት ነው።
እሺ ይሄኛውንም አብረህ ንገረና የሚያድን ውሃ ነው የሚለውንስ ምን ትላለህ?
ከስር አብረህ አንብበው፣ አብረህ አንብበው ሙሉውን paragraph ኡን ሙሉ እንረዳዋለን።
እንዴ ሙሉን አነበብኩልህ። ሙሉን አንብቤያለሁኝ።
የሚያመለክተው ከእሱ ጋር መሞት መቀበራችንን የሚያመለክት ነው።
በለጠ በለጠ ያው አንዴ ስማኝ፣ ይኸውልህ ሙሉን አንብብ አልክ፣ ሙሉ ተነበበ። ከዛን ከእርሱ ጋር መሞታችን የሚያሳይ ነው የምትለውን መርጣ አወራህ አይደለ? እኔ ሙሉን ስላነበብኩ ጥያቄ ጠየቅኩ። የሚያድን ውሃ ነው የሚለውን ምን ማለት ነው? ይሄን ፍታልኝ አልኩ። እችን ፍታውን።
ሁለት ቃል አክብበህ አይሆንም። ሁሉንም አንብበው ያልኩ እሱ ጋር መቀበራችንን የሚያሳይ ነው።
ነፈስ በአንተ ጊዜ ማጥፋቴ ነው የሚያሳዝነኝ።
በጣም ነው እኮ የሚገርመው። ዶክተር ልብ አውልቅ።
እንዲህ ይሰግጠው የለ እንዴ ለጉድ።
በስመ አብ በጌታ።
መቀበራችንን የሚያሳይ ነው። ስንቴ ትቀበራለህ? በቁም መሞትህን ማመን ራሱ እኮ
ሞታ ለቅሶ ድረስ እያሉ ነው።
ለካ ተቀብረህ ነው የምታወራን። ከተቀበረ ሰው ጋር አናወራ።
ለቅሶ ድረስ
ከሙት መንፈስ ጋር ማውራት ክልክል ነው በቤተ ክርስቲያናችን። ስለዚህ አስወጥተናል። ለዛ ነው ተቀብሬ ያለው እያል
ስንት አይነት ሰው አለ በጌታ።
አይ አይ በለጠ ባይዘ
ይሄ ማለት ይሄ ማለት የአንደኛ መጽሐፉ ፕሮቴስታንቶች ያሳተሙት መጽሐፍ ነው። ህዳግ ማብራሪያው scholar ኦቻቸው እነ ተስፋዬ ሮበሌ ምናምን የሚባሉ ሰዎች ማብራሪያ ብለው የግርጌ ማብራሪያ ብለው ያስቀመጡት ነው። ስለዚህ ስለ ፕሮቴስታንት እምነት ስናወራ ከበለጠ ይልቅ ማን ታማኝ ነው? Scholar ኦቹ ታማኞች ናቸው። አንዳንዶቹ እኮ በትላልቅ ደረጃ በ council ኡ ደረጃ እውቅና የተሰጣቸው ትላልቅ መምህራን የተባሉ ሰዎች ናቸው። ስለዚህ እነሱ እንኳን እንዲህ ነው የምናምነው ብለዋል። እኛ ግን የጠቀስነው የመጀመሪያው እኮ ጥቅሱን ነው። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ተብሎ ተገልጿል ቃል። እኛ ግን የጠቀስነው ያ ማለት ምን ማለት ነው የሚለውን ደግሞ እነሱ ሲያብራሩ የሚያድን ውሃ ነው አሉ። ጥምቀት የኖህ መርከብ የጥምቀት ጥምቀት ደግሞ የድህነት ብሎ ገለጸ። የኖህ መርከብን ከጥምቀት ጥምቀትን ደግሞ ከድህነት ጋር አገናኝቶ ተናገረ። ቢያንስ ለራሳችሁ መጽሐፍ ታመኑ እንጂ ሰዎች፣ ከባድ ነው። ቀጥሉ ዮሐዴ።
ሞቻለሁ የሚለው ዘፈን የበለጠ ነው እንዴ? ቆይ ይመሳሰልብኛል ድምጻቸውና ንግግራቸውና ይሄ ሞቻለሁ ለማለት guest ልኮ መግባት ራሱ ምንድን ነው? እኛ እናውቅ የለን የበለጠ አትንገረን፣ ነጋሪ አይሻንም።
ያድ ያድ እኔም ብቻ ነው ፎቶ ግን ክኒን የሚመስለኝ ክኒን የሚመስለኝ
Anyways ወይ እኮ እሱ ነው አይደለም።
ቢጫ
ከባድ ነው። ነጋሪ አያስፈልግም። እንደዚህ ግልጽ የሆኑ እንትኖች ማብራሪያ አንድምታ ምናምን ልታቀርብ ነው በማስረጃ ላይ በመጽሐፍ ቅዱስ ሊያስደግፍልን መሞቱ በለጠ መጽሐፍ ቅዱሳዊ አድርገ ማሳየት ጥሩ ነው፣ እንቀበልሃለን። ግን ከአሁን በኋላ ይሄ ሞቻለሁ፣ ተቀብሬያለሁ፣ ቀብር ላይ ነኝ ምናምን ለማለት እንዳትገባ። Anyways በጣም የሚገርም እኔ እንጃ መጽሐፉ ማብራሪያ ያብራሩት ሊቃውንቶቹ ላለመቀበል ሲል ለምን በመጽሐፍ ቅዱስ አናወራም? ይላል። መጽሐፍ ቅዱስ እኮ እናውቃለን ተረድተነዋል የሚሉ የራስ scholar ኦች ናቸው የጻፉት እና ውሃው ራሱ የሚያድን ነው ብለው ገለጹ። አዲሱ መደበኛ ትርጉም ሲያብራሩ ውሃው ራሱ የሚያድን ውሃ ነው። አዲሱ መደበኛ ራሱ አያስፈልጉም። By the way መጽሐፉ ራሱ ያ ውሃ ራሱ ምሳሌ ሆኖ ነበር የሚያገለግለው በብሉይ ኪዳን። ምሳሌነቱ በአዲስ ኪዳን ሲመጣ ለጥምቀት ነው። ያ ለዛ ነው ጥምቀት አሁን ጴጥሮስ እየተናገረ ነው። ስምንቱን ነፍሳት ያዳነበት ያ ምሳሌ አሁን ላለነው ለክርስቲያኖች ደግሞ ጥምቀት እንደሚያድነን ምሳሌ ነው ወይም ደግሞ ምሳሌ ሆኖ የሚያሳይ ነው ብሎ ምሳሌውን በአማናዊነት እየገለጸ ነው ቅዱስ ጴጥሮስ። ይሄ ቅድምም ብለነዋል፣ ቅዱስ ሲፕሪያንም ይገልጸዋል። መርከብ የተባለው ቤተክርስቲያን፣ ውሃ የተባለው ጥምቀት፣ የሚያድነው ጥምቀት ደግሞ በቤተ ክርስቲያን ያሉት ብቻ ነው። ከቤተ ክርስቲያኖቹ ከኖህ መርከብ ውጭ ያሉት ሁሉ እንደጠፉ ውሃው እንዳላዳናቸው፣ ነገር ግን በመርከብ ውስጥ ያሉት ብቻ እንደዳኑት ልክ እንደዚያ በቤተ ክርስቲያን ያሉት አካላት ወይም ደግሞ በቤተ ክርስቲያን ወደ ቤተ ክርስቲያን ወደዚህ ህብረት የተጨመሩት ብቻ ጥምቀት ያድናቸዋል ወይም ደግሞ በቤተ ክርስቲያን የሚደረገው ያ ጥምቀት ብቻ ድህነትን ይሰጣል የሚል ሀሳብ ያለው ነው እና በጣም ግልጽ ነው። ምናልባት ሌላ የገባ ሰው ካለ ተቀብለን
ራስ
Hello.
Welcome bro.
Admin አይደለሁኝም እንዴ? መኳንንትን ላሰፋው ስል ከለከለኝ።
አንዴ ከውጭ ሰው እንቀበል። ዲያቆን ቀጥል።
የሀገር ውስጥ ተው።
ኧረ አቡ ይቀበለው።
አቡ
ኧረ አቡ ቪዲዮ ራሱ አጠፋ። ወይኔ።
Welcome, bro, he's back. ወንድማችን ነው። እስቲ ራሱን ያስተዋውቅልናል። አሁን ሊጠመቅ ቅድም የጠየቀው የነበረው እ?
ፈረንጅ አመጣችሁ። ብላችሁ ብላችሁ ፈረንጅ አመጣችሁ። አሁን እንዴት ልንግባባ ነው?
ትግባባላችሁ።
የኮፕቲኩ ነው እንዴ?
እ?
የኮፕቲክ
ነው፣ ኮፕቲክ አይደለም። አሁን
አይ አይደለም።
የሚጠመቁ
ያለው ወደ ኦርቶዶክስ Oriental ነው። ከእስልምና ፕሮቴስታንት ነበረ መጀመሪያ። ከፕሮቴስታንት ወደ እስልምናም ሄደ። ከዛ Greek church ም ወደዛም ለማጥናት ሞከረ። At end of time Oriental Church ላይ ያው ሀሳቡን አጽንቶ ብዙ አወራን። Just decide አድርጓል። አሁን ለዛ ነው ቅድም እየጠየኳቸው የነበረው። አሁን ወንድማችን ለመጠመቅ ማለት ነው ወደኛ ቤተክርስቲያን ለመመለስ። ስለዚህ ለዛ ነው ያስገባ ነው። ራስ once explain yourself just for the auditors.
So I attend the Greek Orthodox Church. I left Islam firstly, and I go to Greek Orthodox, and I know a little bit about Coptic, Tewahedo, just some things, but not enough to say this is me. But I'm talking with my brother here, the Apostolic, and just in maybe 31 hour, he showed me that this is the real thing. Like the Coptic, the Tewahedo is original. It's more accurate than the Eastern. So I'm interested in the original Orthodox, not the new Orthodox, the new Orthodox, because the schism with the Catholics, the Eastern Orthodox, they come in 1100 something. They become Orthodox after. They're not original. For me, it's not original Orthodoxy. Now I understand. So I'm looking into the Coptic or the Tewahedo Church. Either one is fine for me. I want the complete Christianity. So my brother, he's teaching me.
Thank you, bro, welcome። ምንድነው ያለው? ያው መጀመሪያ ከእስልምና ወጥቻለሁ ነው። ከዛም በተጠናው ማለት ከኔ ጋር በተነጋገረ በአንድ በአጭር ሰዓት ውስጥ ያለውን ከኮፕቲክ እና Eastern መሀል ላይ ያለውን የነበረውን ያው church history ላይ ተነጋግረን ነበረ። ከእሱ ጋር ስንነጋገር church history ላይ fundamental እንደሆነች እቺ ቤተክርስቲያን Coptic Church ወይም ደግሞ ያው Oriental የምንለው ማለት ነው፣ ከመጀመሪያው third council ላይ እንደጸናን ሶስቱን council እንደምንቀበል እንደተነጋገርን ነው። ከዛም በኋላ ያው more accurate መሆኑን ከሌሎች ቤተክርስቲያን እቺ Oriental ቤተክርስቲያን ትክክለኛ መሆኑን አሁን እንትን ብሎ ኦሪገን ነው የሚገኘው ወንድማችን ለመጠመቅ አሁን እየጠያየቅን ነው። ወይ Coptic Church ውስጥ ወይም ደግሞ የእኛ በቤተ ክርስቲያናችን ውስጥ አንዱ ውስጥ እንዲጠመቅ እንትን እያመቻቸን ነው። ስለዛ ነው ቅድምም የጠየኳችሁ። So bro, we said all thank you and welcome, we are happy, so
You, my brother Ras, we are happy to welcome you here in our church, and thank you so much.
Well, thank you for welcoming me into the church, everyone. One step at a time, right?
Yeah, that's why I stay prayers. Actually, your dream is to become a priest at the end.
I need to be a priest or a deacon.
Yeah, deacon or something. Yeah, that's your dream, I think. Yeah, as you told me. So that's good thing.
መኩ ልሳን ጀመርሽ እንዴ?
Yeah, bro.
አንትሽ ልሳን ጀምሮ የለን።
አንተሽ
እንዴ?
እንዴ?
ወረረረረ አንተ ትለያላችሁ
ለምን ለብቻው ይሆናል?
ይሄ ልሳን አልተገለጸልኝም። ለማንኛውም እናመሰግናለን። ሌላ ነገር እንዳይመስሉ ሰዎች።
ባቡ አንድ welcome በለው እንጂ ምንድን ነው ሄቨንስ?
ማን እኔ?
እዮብ welcome በለው ጥሎ እንዳይወጣ።
ጫጫታ ያለበት እና ትንሽ ቆይ እናንተ በሉት እስከዛ ጫጫታ ያለበት ነው።
እንግሊዘኛ ፈራለሁ።
How you doing? Like this one? Like or like this one? This way or this way?
አስገባኝ ኢዮባ።
First to the left.
Okay.
አረ ወደ
Yeah.
And to the left.
From the left?
Yeah.
Yeah, that's the example of just we out from
Yeah, ወደዚህ አንተ በዚህ በል እስኪ to the left እስኪ በል።
ወደ right ነው።
Left to the right.
ወደ right ነው። To the right ነው።
አረ ከ left ወደ right አረ።
Eastern is
ከ left ወደ right ነው።
ኧረ አይደለም።
አዎ፣ አይ አይደለም፣ የኛ ወደዚህ ነው።
It is reverse.
Switch.
Yeah, in Eastern it is reverse from us. Yeah, because
አረ ባቢሎን አታርጉት ቋንቋችን እንደበላለቃችሁት እኮ።
ተይ ተይ፣ አንቺ አልገባሽም። ጭራሽ አሳስቶ yes ትላለህ። ዝም ብለህ ያገኘኸውን yes እያልክ ዲያቆን እንዳታስተው ትላለህ።
No, ከ left ወደ right ነው አይደል?
አይ
ያው example እንደዛ ነው።
አይ ናቲ ነው እንጂ yes ይላል።
ናቲ።
Right, okay.
Yeah.
Welcome, bro ራስ, congratulations for joining us. We are happy to see you in Oriental Orthodox Church.
Thank you. Thank you, bro. I agree with the nature of Christ and in the Coptic, the nature. The Eastern, we say it's a fully God and fully human, and then you guys are saying something a little different. I like you guys' interpretation. I think it's more accurate, the interpretation. You understand?
Yeah.
Yeah.
Actually, when we say fully human and fully divine, just it's about the union.
Yes.
We can't depart or substitute between the divinity and the humanity. Just Jesus Christ is one with both nature. Both nature means, yes, divinity and humanity. You can't divide into two. It's not two person or he has one nature with both of nature in one, in union. So what we believe. Yeah.
Yeah, we don't have two Jesus. We don't have two different Jesus.
Yeah, we don't have two Jesus, but one Jesus with both with union.
Yeah, I like
Yeah, union, divinity and humanity. That's well, that's our confession, our belief. On the third council, just Saint Cyril, he said he has 12 anathema as we so that 12 anathema is the most as expressed by all 380 popes in the church. So that's our faith. We still not.
Still, yeah, never change.
Yeah, maybe I'm searching for contact. We will baptize soon, if God say.
We are looking.
So,
I'm looking. Yeah, I'm looking hard. I'm trying to find out. I'm trying to get in contact with a priest.
Yeah, I will contact them.
That can take a long time. You know that the priest is very busy.
Yeah, they are busy. Yeah, maybe in America also they are busy. Actually, I'll contact them and I will send you their contact, and you will baptize and your ceremony on here after you join us baptize. We'll wait for that. Yeah.
Yeah, patience. A lot of patience.
Welcome እንበለው እኛ።
Welcome በሉ።
Thank you. አመሰግናለሁ you guys for everything, and I'm just listening. Just listening.
Okay. Thank you. Welcome, my brother. And we don't have your name, by the way. You didn't tell us.
My name here is Ras Kwan, but also I call myself Moses or Saint Moses.
Oh, that's a good name. Welcome to the truth. We want to say that, and we are very glad that you have come.
Thank you.
And you have to be strong because the Orthodoxy teaching is it's the way of life with Christ, and it's like it's not out of communion with God. It's communion with God. So you have to be strong. You start the journey with God, and you have to be strong. We will contact you with inbox and some different kind of social media, and you have to be baptized soon, and we expect that. And when you say about the nature of Christ, we believe in one Christ nature. We are Miaphysites. We are not Monophysites, and we are not Dyophysites. We are Miaphysite. You have to know that. Christ have one nature. After union, we don't have to say two nature. After union, there is no duality. That's our belief. That's the tradition of Saint Cyril and the Church Fathers tradition. That came from the first Christianity, the first century Christians. You got me?
You got me? Yeah, and that's kind of what me and Apostolic we were talking about this, and the church fathers agree with the claim that we make here. They agree with it, the nature of Christ that we're saying. They agree.
Yeah, we have. By the way, we will send you the book that deals about the Christ natures. All church fathers. ድምጽ ይደርባል። ምንድን ነው? እኔ ሳወራ ነው።
የከፈተ አለ እንዴ mic?
ይሰማል?
Okay። እስቲ አሁን ቀጥል።
ይሰማል። ቀጥል አሁን።
Okay. We will send you the book talking about the Christ nature, and you will read much more in that book. We will send you the book. እንትን መኩ ትልክለታለህ ያው ያለውን ነገር ማለት ነው። So the only thing that you have to know is the Oriental Orthodox ተዋህዶ, okay, is came from not after 10th century. It came from the first Christianity. It's Apostolic Church. The only true God church is the Oriental Church. That's you have to know. The only thing that you have to know is this. You are in the true way. I mean, you got the true line. That is the Oriental Orthodox Church. We have five sister churches: the Coptic Church, Ethiopian, Armenian, Syrian churches, and Indian Orthodox churches. We have agreed on one doctrine, one dogma. We have one dogma, one doctrine. We don't have different dogmas. We agree on one statement. That's the Cyril tradition. After the Council of Ephesus, we have one. Before that, there are one teaching about Christ's nature. That is, Christ is one nature. The Christ nature is one. It came from the first apostolic tradition, apostolic teaching. It came from. So you have to know that is the true church. The true God church is Oriental Orthodox Church. So we have happy to have you here, and God will help you and help us. Thank you. I'm sorry, by the way, about the English. We have to ask. አቆለጳጳስኩታ እንዴት ነው እዮባዬ? እ? እ? እ?
Wonderful.
ልዩ ነው።
Wonderful.
ልዩ ነው። ግሩም ነው ብለናል።
Thank you, bro. And I'm here. I'm here. You want to teach me everything? I'm listening for everything. For everything.
Yeah.
Okay, you our dear brother, If you want to any documents that are documented by early church fathers, including ecumenical councils, we can send you the files.
Actually,
So contact us inbox and ምንድን ነው የሚደርበው? ቆይ የማን
የኢዮብ ነው የኢዮብ።
Okay፣ አሁን ጥሩ። Okay, just follow back all those friends, those are in the guest. Just follow back them and they will send you any file, any document you want.
Okay.
Yeah, once ከዚህ በታች ሁላችሁም ያላችሁ maybe ስለ Miaphysite, Dyophysite እዛ ላይ ደርሷል። እሱ አሁን ከእስልምና ነበረ ማለት ከፕሮቴስታንት ወደ እስልምና ሄዶ ነበረ። ከዛ በኋላ ነው ወደዚህ የተመለሰው። So ሲመለስ ዝም ብሎ አይደለም የተመለሰው፣ ማለት ይህንን ለይቷል ነው ማለት እስከዛ ድረስ ጠለቅ ያለ እንትን የሌለው መስሎኝ ዝም ብዬው ነበረ። Roughly ሳናግረው ነበረ። ግን ያንን ልዩነቱን ስጠይቅ እንግዲህ Eastern እና Western ማለት Eastern እና Oriental መካከል ያለውን obviously future unity እንደሚመጣና አንድ ላይ agree እንደተደረገ እዛ ላይ እንደደረሰ ነግሬዋለሁ። ግን more አሁን ላይ ያለችው ቤተክርስቲያን perfect ቤተክርስቲያን የምንላት በትክክልነት ያለንባት ቤተክርስቲያን ኦርቶዶክስ ተዋሕዶ መሆኑ ሲነግረው ያን የምናምንም የቤተ ክርስቲያን የአባቶች third council እስካለ ድረስ first, second, third ሶስቱን እንደምናምን ነገርኩት። ምን ላይ ደግሞ ልዩነቱ እንደሆነ ስለነገርኩት ነው። አሁን ስለ from two nature one nature from የሚለውን ማለት Miaphysite ን one nature እንደምናምነው እሱም ደግሞ one nature ስንል ደግሞ Monophysite ን እያልን እንዳልሆነ one nature ብቻ ሳይሆን both union divinity and humanity in one. You can't divide Jesus Christ. He is one person, what we call him. So እሱን አስረድቼዋለሁ ማለት ነው። ስለዛ ነው ወደዚህ የመጣ የነበረው። Welcome ብለነዋል። ለዛም ሲጠይቋቸው የነበረ አሁን ለመጠመቅ ቦታ እየፈለገ ነው። አሁን የሚገኘው ፖርትላንድ ቅድም ነግራችኋለሁ። ፖርትላንድ ወይም ደግሞ ኦሪገን Saint Mary Church ያው ስልክ ለማግኘት ሞክረናል፣ ግን ክፍት አይደለም እና የምትችሉት ያላችሁ እዛ አካባቢ ያላችሁ contact አድርጉንና አንድ ካህንን አግኝተን እንዲጠመቅ ነው። ስለዚህ ከዛ አንጻር ነው። So really welcome, bro, and for future you become priest. I will pray for you.
You want me to be priest, right? To be a priest? I would like. I mean, I would try. I would try, bro. I know. I know you can help me. I know you can keep me focused. You know what I'm saying? So I will. We can work on that. We can work on that.
For the basic that I sent you, the nature of Christ by Pope Shenouda. That is the basic for Christians. That's the nature of Christ. On that, you can read the PDF, the basic thing. Just after that, you can the canonical Ethiopian, for example, Orthodox Tewahedo canonical books. There are some books that you learn it and how you baptize and how you live with the Orthodox Christianity and the salvation way. Yeah, you can read. We will send you and more and more. Maybe for future you can also defeat another and you out another from another church. They became to Orthodox Christianity by you. So pray for that and continue. So welcome, bro.
Thank you. Thank you, everybody. Thank you for the kind words. Thank you for welcoming me. And thanks for everything that you're going to do or what you would like to do. I'm just trying to learn. I'm just a student. I'm a student of Christ. I'm a student of knowledge, and I'm ready to just learn. And one day I can teach those, and we can just continue to spread the message. Okay. That's all I can say right now. I know they don't speak English, but this is my best brother here. He know me for a while, a long time. He see my mistakes. He see me grow, and he just waiting for the call. So Yeah. Okay. All right. አመሰግናለሁ። I'm gonna close my camera now.
Yeah, let song one መዝሙር።
Are you gonna sing መዝሙር?
No, just ክፈትልን እዮባ ከቻልክ ወይ አንድ ሰው።
Eyob, I have a question for us. Hi, Russ.
Do I have a question for you?
I have a question for you. How are you?
Okay, I'm good. How are you?
Good. Welcome to the Truth Church. Where do you live?
I'm in the state of Oregon, just 1 hour away from Portland.
Okay, which church are you going?
Right now, the only church I'm attending is the Greek Orthodox.
The Greek Orthodox. So we are Ethiopian Orthodox.
Yes.
So are you Baptist in Orthodox, Ethiopian Orthodox, or how are you?
No, I'm not baptized in any apostolic church.
Okay, so do you have like any religion right now specifically, or?
Huh? I was okay. I left Islam, okay, and I was a Greek Orthodox inquiring. So I was attending the classes and I was doing everything. In my city, we only have Russian Orthodox and Greek in my city. So that's kind of why I just take what's available.
So what made you left in the Muslim?
Well, the only reason, well, the people, they trick you, you know. Anyways, so I was talking to Apostolic about the translations of the manuscripts and the Codex Sinaiticus and things like that. And see, the way they convinced me was because they claimed that there is missing ancient scripture that isn't present. I said, "Okay, I give it to you." But however, the argument in the Quran is the crucifixion didn't really happen. It just looked like it. But in all ancient manuscripts, whether it be the Greek or anything, the crucifixion is not blank. The crucifixion is present. The so I don't know. I think they lie to me often because I don't know enough Bible to defend my faith. And if you don't know the Bible, then you can be misled, you know? So the reason I became Muslim is because I did not know my Bible.
So we're talking about like the Quran, right? So there's crucifixion in the Quran.
The Quran says it was only made to appear that Christ was crucified, but he wasn't actually. They believed that Jesus was put on the cross. They didn't. They wanted to unalive him, but God
You do that? I didn't know that.
He stopped. God stopped him, and he lift Christ. Christ is not touched. Even the Muslims believe that Jesus is alive today, like me, like normal body, just in heaven, just waiting for the return. He never died.
Interesting.
He was never crucified in Islam. He just floated.
Yeah.
That doesn't make sense to me.
Yeah, to be honest, I don't know about anything about Quran.
Okay.
So you are like Greek Orthodox, Russian Orthodox mix. Now you want to be Ethiopian Orthodox? I'm a little bit confused.
No, እየመጣ ነው አሁን እየጠመቅ
No.
Okay.
አልተጠመቀም።
It's in the process. You are in the process.
በግሪክም አልተጠመቀም፣ በየትኛውም ያልተጠመቀም ግን search እያደረገ ያለው መጀመሪያ ግን Greek Orthodoxy ወደዛ የ Russian ያው the same ነው እነሱ ወደዛ ለመቅረብ እንትን እያለ ነበረ። ከዛ እያወራኝ ነበር እና በዛ መሀል ላይ ስለ Coptic Church ም ያለውን ነገር ነገርኩት ማለት ነው። So አልተጠመቀም still።
Okay.
አሁን
ስለዚህ ገና ነው ማለት ነው። ኦርቶዶክስ አልሆነም።
አሁን ኦርቶዶክስ ለመሆን ቦታ እየፈለግን ነው። ቤተክርስቲያን priest አሁን busy የሆኑበት ለዛም ነው ይጠመቁ ያለው እና ኦሪገን ውስጥ ያሉት state አንድ ሰውን አግኝተን ብናስጠምቀው የሚለው ነው ቅድም ሳነሳ የነበረው ይበ
Okay. አይ እኔ ትንሽ አሁን ነው የመጣሁት እና Confused ስለሆንኩ ነው። ይቅርታ በጣም።
ከሙስሊም
የኔን አልሰማሽም፣ የኔን አልሰማሽም ማለት ነው።
My town, we have Greek, the Greek Orthodox, Roman Catholic, and Russian Orthodox.
ለዛ ነው confused።
We don't have no Romanian, no nothing else, just Greek and Russian.
Okay, I thought you are already Ethiopian Orthodox, whatever.
No, you're not listening to me.
I'm sorry.
I'm steady. Wait, let me. Why I come here? Why you think I come here?
I don't know.
To this life because I want to be Greek Orthodox or what?
That was my understanding. Sorry.
So if I want to be Greek Orthodox, I should go to Greek Orthodox panels.
Okay.
Sorry for that. She wasn't here. That's why she asked you.
She didn't understand you.
Yeah, so listen, let me explain. I know about Oriental, just it's popular, but I don't know the teaching. So I don't really I leave it alone. I don't care anymore. Then I go into Islam, I'm getting misguided. Then I go to Eastern Orthodoxy because it's nearby, because it's not, it's just 10 minutes drive. So I learn about that, but then I talk to the Oriental brothers, the Apostolic, the Tewahedo and the Coptic brothers, and they teach me a deeper understanding from the church fathers. And the church fathers and the Bible, the scripture testify that this church here, you guys, are correct, more authentic, and just more true. And I want to come to this path, but not blindly, not blindly.
That's true.
Last time I try to do anything here, I'm blind. Now I want to come with the intelligence. So if I'm baptized here, it's for the correct reasons, not because, oh, I like Ethiopia. I like, no, like because it makes sense to me, right?
Gotcha.
This brother is a young priest. He's a friend of mine, and he seen me, he watched me. I know him, and he's just guiding me, and he's convinced me that this is the correct path. The Tewahedo is the correct path.
Okay.
So I'm choosing this path, and they are welcome. They have welcomed me to the church.
Yes, you're on the right path.
You understand me now?
Yes, I'm sorry. I apologize. I know some priests like St. George in Portland. I can give you the phone number.
Do you follow me?
Yeah, that's good.
Okay, yeah, send me everything.
Okay, I'll text you. All right. Nice to meet you.
Nice to meet you, Heaven.
All right, bye.
Yeah.
All right.
በቃ የቀረው በውስጥ እናወራለን። ዲያቆን
መዝሙር
ጥሩ ነው። Yeah.
አሁንም ይደርባል። የኔ
በትንሹ ጋዲ።
ለምንድን ነው እንደዚህ ሆነው?
አላወቅኩኝም።
Hello there.
ቪዲዮ አጥፋና አብራ።
እሺ አሁንስ?
አሁን መልካም ነው፣ መልካም ነው። ጋዲ ቀጥል።
Okay.
I think ታሪኩን በተወሰነ ብትነግሩኝ ጥሩ ነው፣ ግን ከመቀጠል አላውቅም እና even አውርተውታል አይደለ? Story ው ምንድን ነው ሞኬ? ወይ ብትነግረኝ እንደ አዲስ ከማውራት ብዬ ነው።
አልነበርክም። Okay፣ እንትን ነበረ፣ ፕሮቴስታንት ነበረ ጋር መጀመሪያ ላይ then በጣም search እያደረገ ነበረ፣ እያወራ ነበረ። ከዛም የዛሬ አመት፣ በነገራችን ላይ አመት ሞልቶናል ከእሱ ጋር ማውራት የጀመርነው፣ እና መሀል ላይ በጣም እንትን ብሎ ወደ እንትን ሄዶ ነበረ፣ ከፕሮቴስታንት ወደ እስልምና ማለት ነው። ከእስልምና ግን በግድ አሁን ላይ ሙሉ በሙሉ እየወጣ ወደ ግሪክ እና ራሽያን ቀርቡ ስላለው ማለት ነው ወደዛ ነው የሄደው ቀጥታ። ስለዚህ አንዳንድ ነገሮች ማጥናት ጀመረ። ከዛ አገኘን። ድጋሚ ስንገናኝ ስለ Oriental ያለውን ነገር ጠየቀኝ፣ ነገርኩት። ይህን ይህን ነገር ነው። ስለ Coptic Church ም ያለውን ሲነግረው ስለዚህ በቃ ይህንን ትክክል መሆኑን አመነና በቃ ስለዚህ ይሄ perfect ከሆነማ ማመን አለብኝ፣ መጠመቅ አለብኝ የሚለውን ውሳኔ ወሰነ። So መንገድ ላይ ነው። እንኳን ደህና መጣ እያልነው ነው ጋዲ።
አይ ጸዴ ነው እንደዛ ከሆነ። Hello, brother Con, how are you?
I'm good. How are you?
Like,
Hello? How are you?
I'm good. My name is Gadisa. What about you?
What'd you say?
What about you? Is your name Con? Con?
Quan. Quan. Yeah.
Con. Okay. My bad. My bad. I just want to say welcome. Are you like currently located in the United States or are you in Ethiopia?
The United States.
Okay. Like, are there like nearby Oriental Orthodox churches nearby you?
They're not close by. They're like 1 hour, 1 hour 30 and 30 minutes. With traffic, so that's basically like 2 hours with traffic. So it's not close. I was hoping maybe I can still find some inquiring classes online and then make some arrangements or something to get there in person. Hopefully, something like that.
That's a good option, by the way. There are maybe like different kinds of websites that will help you maybe understand the full Orthodox concept of the Oriental Church. And I will also follow. Maybe if you can follow me, I will also share with you some materials, maybe with regard to the early church fathers. I will also share with you some materials. Maybe it will help you clarify some things. Maybe between choosing like between the Oriental Orthodox Church and the Eastern Orthodox Church, it will help you. I think it's necessary for any individual to study the early church fathers materials, maybe before 451, before the Chalcedon Council, in order to understand what is the correct teaching of the early church. Therefore, I think God will guide you to the truth. Be strong, my brother. I'm happy to see you. Thank you.
Thank you, bro. Thanks for following me, and I'm just ready. Like I said, I just want to learn everything. So everything you can teach me, I'm listen. I'm just gonna listen.
Good. Good. Okay, መቀጠል ሀሳብ አለ guys? አቡ ዝም አለ ሰዓት።
ማነው?
በቃ በውስጥ
Song and
በቃ በውስጥ እናውራው።
በውስጥ ያሉት material ኦች share ማድረግ ነው።
Yeah, follow us, my brother, okay.
Did I follow? Did I follow everyone? Let me check it.
Yeah, እሱን check አድርግልን። በውስጥ በቃ እናወራዋለን። አሁን ወደ ሌላ እንትን እንሂድ መሰለኝ ዮባ አይደለ?
Let me check.
ይቻላል።
Yeah.